ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁና የተወደዳችሁ አድማጮቻችን፣ ከእናንተው ሬዲዮ ከሸገር ኤፍኤም 102.1 በቀጥታ የሚተላለፈው የዕለተ ሰኞ የሸገር ስፖርት ፕሮግራማችን አሁን ተጀምረዋል። በሀገር ቤት፣ በውጭ ሀገር አዳዲስ የምንላቸውን ስፖርታዊ ጉዳዮች እያነሳን እስከ 6 ሰዓት የሸገር ወሬዎች መዳረሻ ድረስ ከእናንተ ከተከበራችሁና ከተወደዳችሁ አድማጮቻችን ጋር ቆንጆ፣ በጣም ቆንጆ ቆይታን እናደርጋለን። በቆይታችን የምንመለከታቸው ስፖርታዊ ጉዳዮች የትኞቹ ናቸው የሚለውን እንደተለመደው አስቀድመን እንነግራችኋለን። እናንተም ታዲያ በ011 1 27 54 54 እየደወላችሁ በ8101 ላይ ደግሞ አጫጭር የጽሁፍ መልእክቶችን እየላካችሁ ከኛ ጋራ መሆናችሁን ብታሳውቁን እጅግ በጣም ደስ ይለናል። እንዲሁም በሸገር ስፖርት የሞባይል ቁጥሮች በ0713 160666 የእግር ኳስ መጫወቻ ኳሶች አሉ። ቀደም ብሎ አምስት ሰጥቶን ነበረ። እዛ ላይ ደግሞ 20 ተጨምሮላችኋል። ስለዚህ እነዚህንም ኳሶች ማሸነፍና በውቡ እጅግ ዘመናዊ በሆነው ኳስ እየተጫወታችሁ ራሳችሁን ማዝናናት፣ ጤናችሁን መጠበቅ፣ ለልጆቻችሁ ከሆነ ደግሞ የምትሰጡት ልጆቻችሁ ህልማቸውን ለማሳካት የሚያግዝ ስጦታ ነውና የምትሰጧቸው በጣም አሪፍ ይሆናል። ከዛም በተጨማሪ ደግሞ በዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል ነፃ የጥርስ እጥበት አገልግሎትን ታገኛላችሁ። ይሄ ሁሉ ስጦታ ነው። ይሄ ሁሉ ሽልማት ነው። ይሄ ሁሉ በነፃ ነው። ከእናንተ የሚጠበቀው በጣም ቀላል ነገር ነው። ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል ብቻ ነው። አድርጉት። በየመሃሉ ደግሞ እነማን እንደተቀላቀሉን እናነሳለን። ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል፣ ሴፍ ትራንስፖርት፣ ለገሃር አጠቃላይ ሆስፒታል፣ ኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ ከግንቦት 1 እስከ ግንቦት 5 የሸገር ስፖርት የክብር ስፖንሰር እና ታላላቅ አጋሮች ናቸው። ሁሉንም አጋሮች አሁንም በድጋሚ በጣም አድርገን እናመሰግናለን። ክብር ይስጥልን እንላለን። ሳምራዊት ጣዕመ ደሞ መጣሽ።
ደግሞ እንኳን ደህና መጣሽ ነበር እሺ፣
እንኳን ደህና መጣሽ። ደግሞ መጣሽ። አይ ግንኙነታችን ሰላማዊ ቢሆን ኖሮ ነው።
ማድረግ እኮ ይቻል ነበር። ፍላጎቱ እንደጠፋው እንጂ ፍላጎቱ የለም። አይ እኔ እንኳን
አሁን የፈለጉትን እንደ መሬት እንደ እንትን ብነጠፍልሽ 10 ደቂቃ ምንም ሳትናገርኝ መቆየት አትችይበትም።
እሱ ከባድ እሱ ከባድ
ማመንሽ ደግሞ ጥሩ ነው።
እሱ ከባድ ነው። እንኳን ደህና መጣ አንተ እንደፈለግክ ብትልም በቃ
መካከል ስታረጊ አማኑ ቅዳሜ ጥሩ አለፈ።
አለ እንደ ጥሩ እግዚአብሔር ይመስገን፣ ምንም አይልም፣ ደህና ነው። አዎ።
ይደገሙ ነው፣ ይበቃቸዋል።
ይበቃል። ሌላ ደግሞ ይምጣ፣ ሌላ ነገር ደግሞ እንይስ ከምንደግም ደግሞ እንለውጥ እስኪ።
እስኪ ሰኞ
ለማንኛውም ቆንጆ ነበረ። ያው አድማጮቻችንም ጥሩ እሁድ ቅዳሜ እንዳሳለፉ ተስፋ እናድርጋለን። ያው ከስፖርታዊ ጉዳዮች ጋር ስለሆነ አብዛኛው ግንኙነቱ ወሬያችንም የሚሆነው በእነዚህ በሳምንቱ መጨረሻ የነበሩትን ጉዳዮች በተመለከተ ምን ሀሳብ እንዳላቸው ጠይቀናል። በቴሌግራም ገጻችን ላይ እነሱም ነግረውናል። ስለዚህ እነሱ የተናገሩትን ነገር የእኛንም አስተያየት ጨምረን እናነሳለን። ልክ ነው። የእንግሊዝ ፕሪሚየር ሊግ የፉክክር ጉዳይ ያው ተጠናክሮ እንደቀጠለ ነው። ስለዚህ አርሰናልም ሊቨርፑልም ማሸነፋቸው ሲነሳ ነበር። ከጨዋታዎቹ ጎን ለጎን በጨዋታዎቹም ላይ ምን መነሳት የሚችሉ ነጥቦች አሉ የሚለውን ለማንሳት እንሞክራለን። ትልቁ ወሬ ግን የማንቸስተር ዩናይትድ ጉዳይ ሆኖ ነው ያየሁት እኔ በተለይ ትላንትና ከጨዋታው በኋላ የነበሩት ጉዳዮችና ማንቸስተር ዩናይትድ ላይ አሰልጣኙ ኤሪክ ቴንሃግ ላይ የሚሰነዘሩት የትችት አስተያየቶች የበለጠ ጠንከር ብለው ቀጥለዋል እና እዛም ላይ የሚባሉ ነገሮች ይኖራሉ። ስለዚህ እሱንም እያነሳን እንቀጥላለን። የሪያል ማድሪድና የባርሴሎናም ጨዋታ ትላንትና ቆንጆ ጨዋታ ነበር።
በጣም ምርጥ ጨዋታ፣ ላላየው ይቆጨዋል። አሁን የምልሽ ኤል ክላሲኮ ደብዝዟል። ኤል ክላሲኮ ብዙ ሰው አስታውሶ ምናምን እንደ በፊቱ ሜሲ፣ ሮናልዶ በነበሩበት ወይም እነ ሮናልዲኒዮ በነበሩበት ጊዜ በሚታየው መጠን ታይቷል ብዬ አላስብም። የወሬ ትኩረትም አልሆነም። ነገር ግን ደግሞ ትናንትና በሁለቱ ክለቦች መካከል የታየውና በሪያል ማድሪድ አሸናፊነት 3-2 የተጠናቀቀው ጨዋታ በጣም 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 ቆንጆ ጨዋታ ነው እና ሪያል ማድሪድ ላይ የሚታየው energy፣ በቀደም ዕለት ስለ ሪያል ማድሪድ ቴሪ ዳንኤል ኦንሪ የተናገረውን ነገር ትዝ ይልሻል? እና ይሄ ቡድን ለሚቀጥሉት 6 ወይም 7 ዓመታት የአውሮፓንም እግር ኳስ የሀገሩንም የሊግ ውድድር dominate የማድረግ አቅም ያለው ቡድን ነው እየተገነባ ያለው እና አገነባባቸውም ደግሞ በጣም የሚያስቀና ነው ብሎ የተናገረው ነው። ምክንያቱም ልምድ ያላቸው ተጫዋቾች አሉ፣ ገና ጎረምሳ ግን በጣም የሚገርም አቅም ያላቸው ተጫዋቾች አሉ። ልምድ ያላቸው ለጎረምሶቹ ልምዳቸውን ያካፍላሉ። የማሸነፍ ልምድን ነው፣ ሌላ የሚያካፍሉት ልምድ የላቸው። የማሸነፍ ልምድን የነዛ ሰዎች መኖር ብስለቱንም ይሰጥሻል። የጎረምሶቹ መኖር ደግሞ ጉልበትም energy ም ጥበብንም ይሰጥሻል እና አሁን ጁድ ቤሊንግሃም፣ ካማቪንጋ እንደዚሁም ቹዋሜኒ የምታያቸው የሚያደርጓቸው ነገሮች እነ ሮድሪጎ በጣም የሚያስደነግጥ፣ የእውነት ለመናገር በጣም የሚያስደነግጥ ነገር ነው የሚያደርጉት እና 3-2 በሆነ ውጤት አሸንፈው በጨዋታው ግን ብዙ አነጋጋሪ ነገሮች ነበሩ። ግን የሪያል ማድሪድ ላይ ማታ ሳየው የነበረው energy እኔ ከተወሰኑ ዓመታት በፊት የመጀመሪያው የሞሪኒዮ ቼልሲን ነው የሚያስታውሰኝ። ጎል በገባበት ጊዜ ምላሽ የሚሰጥበት ፍጥነት እና ምላሽ እስኪሰጥ ድረስ ደግሞ የሚያደርጋቸው እንቅስቃሴዎች፣ aggressiveness ኡ ምናምን ያንን ቼልሲ ያስታውሰኛል። ለዛኛው ቼልሲ የቀረበ ነገር እንዳለው ግን የቼልሲ የበለጠ የበለጠ ያስፈራ የነበረ። የእውነት አንድ ጓደኛ ነበረኝ፣ ቼልሲ በሞሪኒዮ የመጀመሪያው የአሰልጣኝነት ዘመን ማለት በቃ 2004 2005 ላይ እሱ የሚደግፈው ዩናይትድን እና 2004 2005፣ 2005 2006 ላይ ያ ቼልሲ በጣም aggressive ነው፣ በጣም ጉልበተኛ ነው። በጣም ብዙ የሚያስፈሩ ነገሮች አሉት። በጣም በጣም ብዙ የሚያስፈሩ ነገሮች አሉት እና ምኞቱ፣ የእሱ ምኞት ከቼልሲ ጋር ማንቸስተር ዩናይትድ ሲጫወት ማንቸስተር ዩናይትድ ባለቀ ሰዓት አግብቶ ቢያሸንፍ፣ 28ኛው ደቂቃ ላይ ካገባ ይገሉናል ብሎ እንዲያስብ ነው የሚያደርገው። 62 ደቂቃ አለ፣ 28 ደቂቃ ላይ፣ 62 ደቂቃ ላይ፣ በ62 ደቂቃ ድራሽሽን ነው የሚያጠፉሽ። 92ኛው ደቂቃ ላይ አግብተን ልቅ ነው የሚመኘው።
እሱ ስለማይቻል እኮ ነው።
በጣም አስፈሪ ነው። የእውነት ለመናገር በጣም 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 አስፈሪ ነው። አሁን ያንን ጊዜ የሚያስታውስ ብዙ ሰው ይኖራል ብዬ አስባለሁ። ያንን የሚያስታውስ ብዙ ሰው ካለ ደግሞ ሀሳቡን ቢሰጠን በጣም ደስ ይለኛል። ግን እንደዛ አይነት aggressiveness፣ መመራትን የማይፈቅድ፣ ጎል ማስተናገድን የማይፈቅድ፣ መልስ ካልሰጠ ሰላም የማያገኝ አይነት ሪያል ማድሪድ ነው ያለው። ግን ሁሉም ነገር ፍትሐዊ ነበር ወይ በትናንትናው ጨዋታ ላይ ብትይኝ ግን እኔ የምቃወማቸው፣ ልክ አይደሉም የምላቸው ነገሮች አሉኝ። ባርሴሎና በተወሰነ ደረጃ ተበድሏል የምልባቸው
ኧረ
ምንም ጥያቄ የለው።
የአንድ ማነጋጋሪም የመስመር አልፋለች አላለፈም የሚልም ኳስም ጉዳይ ነበረ እዚህ ጨዋታ ላይ።
አሁን እንደዚህ ስታየው አላለፈም።
እንደዚህ ስታየው ያው ተመሳሳይ ነው።
ቀይረሽ ሞተሽ።
እኔማ እነሱ ያነሱትን ፎቶ ነው፣ ምንም ማድረግ አልችልም።
እነሱ ያነሱትን ፎቶ ይህ እንደዚህ ስታየው
አለ የለም እኮ እሱም
እኮ ትልቁ ውድቀት እሱ ነው። አሁን በዚህ አይተሽ እኔ ለእኔ ጎሉ ገብቷል ብዬ ነው ማምነው። ለምሳሌ ለእኔ ከአፍላ እንቅስቃሴ ከተለያየ ካሜራ angle ግን ኳሱ እንደዚህ በ still ፎቶ ሲሆን ይሸውድሻል። በእንትን ሲሆን ግን ያንን ኳስ ጎል አይደለም ብሎ ለማለት በጣም አስቸጋሪ ነው። በጣም አስቸጋሪ ነው።
እንዲህ በተደጋጋሚ አይቼው
እኮ አልኩሽ። አሁን በ video assistant referee ነው ልትታገዥ የምትችል እና በምንድን ነው ሊያደርግ የሚችለው በጣም ከባድ። ሁለተኛው ግን የእውነት በጨዋታው ላይ የተሰራ ጥፋት ፍጹም ቅጣት ምት መሰጠት የነበረበት አልነበረም ወይ? በኋላ ብናየው
በኋላ ዣቪም አስተያየት ይሰጥበት የነበረ።
አሁን ፍጹም ቅጣት ምት እሱን ለመከልከል ምንድን ነው መነሻው? ምንድን ነው መነሻው? አሁን ሙሉ በሙሉ ሰውነቱን የልጁን እንቅስቃሴ ለመግታት ብቻ ነው የተጠቀመበት የሪያል ማድሪዱ ተከላካይ ማነሱ። ሙሉ በሙሉ እኮ ነው የምልሽ። ሙሉ በሙሉ እሱ የልጁን የባርሴሎናውን ተጫዋች እንቅስቃሴ ለመግታት ብሎ ነው የተጠቀመበት እና ከዛ ተነስተሽ ነው ይህንን ፍጹም ቅጣት ምት ለመስጠት አለመፍቀድ ግራ ያጋባኛል አንዳንዴ። ግን game ኡ ግን በጣም በጣም የሚያምር ነበር። በጣም ፈጣን ነው። በጣም ስሜት ያለው ጨዋታ ነው።
ያው ኤል ክላሲኮን ድባቡን ለመመለስ እየተቃረበ ያለ ጨዋታ አድርጌ ነው የምወስደው። ምክንያቱም የሪያል ማድሪድ ተጫዋቾች ያውቁታል ሪያል ማድሪድ ከባርሴሎና ጋር ያለው የነጥብ ልዩነት ባርሴሎና ቢያሸንፋቸው ዋንጫውን ከማሳጣት አንጻር ስጋትነቱ በጣም አነስተኛ ነው። ግን ባርሴሎና ነው፣ ግን ኤል ክላሲኮ ነው። የሪያል ማድሪድ ደጋፊዎች ባሉበት ይህንን የኤል ክላሲኮ ጨዋታ draw ማድረግ ወይም ደግሞ እንትን ማለት አይቻልም እና እኔ ጁዲ ቤሊንጋም እና ሌሎቹ ተጫዋቾች ላይ ጨዋታውን ካለቀ በኋላ የነበራቸው celebration ይሄ በ1 ነጥብ ልዩነት እየተመሩ ብልጫውን የወሰዱ ነው እንጂ የሚመስሉት የነበረን የ8 ወይም ከዛ የከፋ የነጥብ ልዩነት extend ያደረጉ አይደለም።
ባርሴሎናን ማሸነፍ የሚፈጥረውን ስሜት በደንብ
በቃ ያንን በጣም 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 የሚገርም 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 ጨዋታ ነበረ የሆነ። በተለይ ሁለተኛው 45 በጣም በጣም ጥሩ ስሜት ነበረው። ባርሴሎና በሁለት አጋጣሚዎች መርቶ ነበር። 1-0 መራ፣ 1 እኩል ሆኑ፣ 2-1 መራ፣ 2 እኩል ሆኑ እና መጨረሻ ላይ 3-2 ጁድ ቤሊንግሃም አስቆጥሮ ሪያል ማድሪድ አሸነፈ ጨዋታውን። ጨዋታውን ግን ያላየው ሰው ትንሽ ከስሯል።
አዎ፣ ማለት ከጨዋታው በፊት የነበረው ኤል ክላሲኮ አለ የሚል ነገር በአብዛኛው አልነበረም። ማለት ኤል ክላሲኮ በፊት የሚደረግበት ጨዋታ እኮ ፕሮግራሙ ገና ሲወጣ ታይቶ ከዛ 15 ቀን አንድ ሳምንት ምናምን ሲቀረውማ ወሬው በጠቅላላ በዛ ጨዋታ ዙሪያ ላይ ነበር የሚነገረው። አሁን ያኛው ስሜት አለ ብሎ ለመናገር አይቻልም። ጨዋታው በሚደረግበት ቀን እንኳን በጣም ቀዝቀዝ ያሉ ስሜቶች ናቸው የነበሩት። ግን በድጋሜ ሌላ የኤል ክላሲኮ ጨዋታ ሲመጣ፣ ባርሴሎናና ሪያል ማድሪድ የሚገናኙበት እድል ከዚህ በኋላ ሲመጣ እንደው እንድንጠብቀው የሚያደርግ የሜዳ ላይ እንቅስቃሴ ግን በደንብ ታይቶበታል። ባርሴሎናም ለሪያል ማድሪድ ምን አይነት ስሜት እንዳለው የታየበት፣ ሪያል ማድሪድም ደግሞ ለባርሴሎና ምን አይነት ስሜት እንዳለው የታየበትና ለመሸናነፍ የሚደረገው ትግል ደግሞ የበለጠ ለጨዋታው ትልቅ አቅም የፈጠረበትን እንቅስቃሴ ተመልክተናል ብዬ ነው ማስበው። እንዳልከው ግን በጨዋታው ላይ የነበሩትን አንዳንድ መነጋገሪያ ነጥቦች ማየት እንችላለን። ይሄ አንድ ዛሬ የምናነሳው ነጥብ ይሆናል። ሌላ ግን ያው ቅድም ያነሳናቸው የእንግሊዝ ፕሪምየር ሊግም ጉዳይ አለ። በማንቸስተር ዩናይትድም ላይ የሚነሱት ነጥቦች በጣም ከፍተኛ ነበሩ። እኔ በጣም የገረመኝ የትላንትና ጨዋታ ላይ ከጨዋታው እንቅስቃሴ ምናምን የሚለውን ነገር ትተኸው ልክ ማንቸስተር ዩናይትድ በፍጹም ቅጣት ምት በቃ ኮቨንትሪ ሲቲን ማሸነፉ ሲረጋገጥ ሆጅላንድ ልክ ጎሉን እንዳስቆጠረ የነበረው ስሜት በጣም ነው የገረመኝ። ማለት እንደዚህ ነው እንዴ ወደ ዋንጫ ተፋላሚነት ማለፍ የሚፈጥረው ስሜት? አይቼ አላቅም። እኔ ተከፍሎ ነበር። Celebration ኑ በጣም ደካማ
ነው። ደካማ ነው። እንደውም ራስመስ ሆይላንድ ወደ ማንቸስተር ዩናይትድ ደጋፊዎች ሲሄድ የገቡበትን ጭንቀት ልናይ ነው ብዬ ነበር እና ብዙ ጊዜ በመለያ ምት ስትለያይ የመጨረሻውን የአሸናፊነቱን መለያ ምት መጥቶ ጎል የሚያስቆጥረው ተጫዋች በ celebration ይከበባል፣ ወይ እሱ መሬት ይወድቃል፣ ሌሎቹ መጥቶ አብረው celebrate ያደርጋሉ። ግብ ጠባቂው ካዳነ ሩጫ ወደ ግብ ጠባቂ ነው የሚሆነው። ነገር ግን በማንቸስተር ዩናይትድ ተጫዋቾች ዘንድ ያንን ስሜት የሚፈጥር
ለብቻ እኮ ነው ከደጋፊዎች ጋር ምንም ነገር የለም
አየና ሲያየው አልተከተሉትም እና ተወው። እሱም እኮ ብዙ አልዘለቀበትም።
ምን ያርገው ታዲያ? ግራ ገባው። እንግዲህ እኔ የእሱ ስሜት ልክ ጎሉን እንዳስቆጠረ በቃ በጣም ሞቅ ያለ ስሜት ነው የነበረው። ወደ ደጋፊዎቹ ሄደው celebrate ለማድረግ ሞከረ።
በጣም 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 ጠንካራ የማንቸስተር ዩናይትድ ደጋፊ ብትሆኚ ይህንን ድል celebrate ታደርጊዋለሽ? የእውነትሽ?
መደረግ አለበት ብዬ የማስበው ማንቸስተር ዩናይትድ ከነበረበት ጭንቅ አንጻር ነው። እዛው ጨዋታ አይደለም እኛ
ጥያቄውን ብቻ መልሽልኝ። ደጋፊ ሆነሽ ስቴዲየም ተገኝተሽ ዌምብሌ ላይ ሊሆን ይችላል ወይም በቤትሽ ሆነሽ ጨዋታውን እያየሽ ነው እንበል። ማንቸስተር ዩናይትድ በመለያ ምት ማሸነፉን የሚያረጋግጠው የራስመስ ሆይላንድ ጎል ሲገባ celebration ሽ wild ይሆናል። በቃ ታብጃለሽ ማለት ነው። ያበደ ደስታ አገላለጽ ውስጥ ነው የምትገቢው ወይስ?
አይ፣ እንደዛ አይነት celebration ውስጥ አይከተኝም።
ደስታ ነው የምትደሰችው?
ግን መደሰቴ አይቀርም። ምክንያቱም የመጨረሻው ድል ለምደግፈው ክለብ ሆኗል። መደሰቴ አይቀርም። ግን እንደተባለው በጣም
ግን አብረሽ አያይዘሽ የምታስቢው ነገር የለም?
እኮ አለ እኮ፣ እሱን ነው።
አብረሽ አያይዘሽ እሺ፣ ምንድን ነው?
ግን አይደለም፣ ተጫዋቾቹ ደግሞ እኔ የማስበው ተጫዋቾቹ እንደ ተመልካቾቹ መሆን የለባቸው። የማይገባን አይነት ሁኔታ ውስጥ ነው የነበር ነው የሚል ሀሳብ ካላቸው የሚገባውን አጨዋወት አድርገው ጨዋታውን በጊዜ መጨረስ ነበር። ማለት ኮቨንትሪ ሲቲ ጋር እንደዚህ 120 ደቂቃ ተጫውተን ፍጹም ቅጣት ምት መድረስ የለብንም የሚል ክለቡን ዝቅ የማድረግ ስሜት ካለ ያንን ዝቅታ በጨዋታ አውጥቶ ማሳየትና በተሻለ መንገድ ማሸነፍ ነው። ይሄ ነው። ግን ይሄ ካልሆነ ደግሞ ቢያንስ የመጨረሻውን እድል ማግኘት፣ የመጨረሻውን አሸናፊነት እድል ማግኘት ግን በደንብ ጥሩ ስሜት ውስጥ መክተት አለበት ብዬ ነው ማስበው። ቢያንስ ደግሞ በተጫዋቾቹ ላይ ሲሆን ያ ነገር አያምርም። በቃ ደስተኛ መሆን አለባቸው። ዋንጫው ምናልባት እኮ ዋንጫ እኮ ሊያነሱ የሚችሉበትም እድል ሊፈጠር ይችላል፣ ላይፈጠርም ይችላል። ግን ደግሞ እዛ ደረጃ ላይ መድረስ በራሱ በቃ አንድ ሂደት ነው።
ያ ዞሮ ዞሮ እሺ፣ አሁን ይሄ አንቺ አመለካከት ማለት፣ በእኔ በኩል ደግሞ ላስረዳሽ። የማንቸስተር ዩናይትድ ደጋፊ ይህንን ድል celebrate ባያደርገው የማልፈርድበትን ወይም የማልገረምበትን ምክንያት ነው ማስረዳሽ። የማንቸስተር ዩናይትድ ደጋፊ መጀመሪያ ማንቸስተር ዩናይትድ ሊቨርፑልን አሸንፎ አይደለ ወደ ግማሽ ፍጻሜ የደረሰው? ወደ ግማሽ ፍጻሜ እንደደረሰ ማንቸስተር ዩናይትድ በእጣ ኮቬንትሪ ሲቲ ደረሰው። ምን ሊደርሰው ሲችል ነው? ሲቲ ሊደርሰው ሲችል፣ ቼልሲ ሊደርሰው ሲችል ኮቬንትሪ ደረሰው። ስለዚህ በቃ ወደ final የምናደርገው ጉዞ የተቃና ሆነ አይነት ስሜት ይፈጥራል። ይሄ እውነት ነው። ያኔም ብለነው ነበረ። ማንቸስተር ዩናይትድ ሊቨርፑልን ማሸነፉ አይደለም፣ ሊቨርፑልን ያሸነፈበትን መንገድ በጣም እንደሚያስደስት ነው። ነገር ግን ደግሞ ወዲያው ዕጣ ሲወጣ ከኮቬንትሪ ሲቲ ጋር ሲደርሰው ኮቬንትሪን መግጠም ይሻላል ሲቲን ከመግጠም፣ ኮቬንትሪን መግጠም ይሻላል ቼልሲን ከመግጠም ምናምን ስንል ነበር። እሺ፣ ስለዚህ ኮቬንትሪ ሲቲ ጋር የሚደረገው ጨዋታ ደግሞ ትናንትና ጀመረ። ይሄ ጨዋታ በሚጀምርበት ሰዓት ላይ ማንቸስተር ዩናይትድ 3-0 እኮ መራ። ያ ማለት የማንቸስተር ዩናይትድ ደጋፊዎች እጣ ሲወጣ ኮቬንትሪን በመግጠማቸው ተፈጥሮባቸው የነበረ የማሸነፍ ተስፋ realize እየተደረገ ወደ ተጨባጭ እውነትነት እየመጣ ነው። ጨዋታውን ተቆጣጥረውታል። እኔ ኮቬንትሪም ሩብ ፍጻሜ ላይ አሸንፎ ማለፉ ምናምን ለማመን እስኪከብደን ድረስ ሆነ። አሁን ይሄንን አይተሻል። አንዳንዴ አንቺ የምትደግፊው ቡድንም ቢሆን አንደኛው ቡድን ላይ ፍጹም የበላይነትን ሲይዝ ወይም በጣም highly dominate ሲያደርገው እንትን አትይም እኮ፣ enjoy ላታረጊ ትችያለሽ። ሶስት ጎል ማጓየር ሲያገባ ሁለተኛ ጎል፣ ሶስተኛ ጎል ምናምን እያለ ሲገባም በቃ እንደውም እኔ ያኔ ለራሴ ለወሬ ሳዘጋጀው የነበረው፣ ለዛሬ ለማሞጥሞጥ ስዘጋጀ የነበረው ስራችን ነው የነበረው ምን እንደሆነ ልንገርሽ። በእውነት እውነቴን እኮ ነው። ማንቸስተር ዩናይትድ ጭንቅላቴ ውስጥ ወዲያው የመጣው 3-0 ሲሆኑ ተጨማሪም ጎል ያገባል በሚል ተስፋ ማንቸስተር ዩናይትድ በአንድ ተጋጣሚው ላይ ሶስትና ከዛ በላይ ጎል ካገባ በጣም እንደቆየ እርግጠኛ ነኝ። When was the last time ማንቸስተር ዩናይትድ እንደዚህ ማድረግ የቻለው የሚለው ፍለጋ ላይ ነበር በሀሳቤ። አራት ሊያደርግ ይችላል ወይ አምስት ሊያደርግ ይችላል። ከረጅም ጊዜ በኋላ ማንቸስተር ዩናይትድ በየትኛውም ውድድር አንድ ተጋጣሚው ላይ ብዙ ጎል ያገባበት ጨዋታ ሊሆን ነው ነበረ እኮ thinking። አሁን ቅድም ያልሽውን የማሸነፍ ተስፋ ከዛ በመጀመሪያው 45 ላይ በታየው የማንቸስተር ዩናይትድ እንቅስቃሴ እና ማንቸስተር ዩናይትድ ቀድሞ ባስቆጠራቸው ሶስት ጎሎች ያንን ነገር እያረጋገጥሽ የመምጣት ስሜት ተፈጥሮብሽ ኮቬንትሪ ሲቲ የፕሪሚየር ሊግ አቻ ክለብም እንኳን ሳይሆን አንድ፣ ሁለት፣ ሶስት ሲያስቆጥረና ነገሮች ሙሉ በሙሉ ከቁጥጥርሽ ሲወጡ መቆጣጠርና መመለስ ማስተካከል respond የማድረግ አቅም ማንቸስተር ዩናይትድ ሲያጣ ስታዩ ምኑ ነው celebrate የምታረጊው? የአንቺ ቡድን ያሸንፋል ብለሽ ነው። ያሸንፋል ያልሽው ቡድን 3-0 እየመራ ነው። ጨዋታው ከሌላ ትልቅ ቡድን ጋር ቢሆን ኖሮ comeback ኦች ሊያስፈሩሽ ይችላሉ። ከኮቬንትሪ ሲቲ ጋር ሲሆን ማንቸስተር ዩናይትድንና የማንቸስተር ዩናይትድን ታሪክ አስበሽው ኮቬንትሪ አንድ ሲያገባ respond ታደርጋለች። ትልቅ ስትሆኝ እንደዛ ነው የሚጠበቅብሽ። አንድ ሲገባብሽ ሁለት በማግባት መልስ ትሰጫለሽ። ኃያል ነሽ፣ ትልቅ ነሽ። ታላቅነትሽ ነው ያንን የሚያስደርግሽ። ከዛ ሁለት ሲያገቡም ሶስት ሲያገቡም ጭራሽ ጭንቅ ሆነና ቁጭ አለ። ማንቸስተር ዩናይትድን የምትደግፊው አውቀሽው ከሆነ፣ በማንቸስተር ዩናይትድ ማሊያ ከዚህ በፊት እነማን ምን ታሪክ እንደሰሩ ወይም ታሪኩ ሲሰራ አይተሽ ከሆነ ያንን ቡድን ወደሽ እየደገፍሽው ያለሽው ይሄ ቅር ይልሻል። በጣም ከፍተኛ ቅሬታ ይፈጥርብሻል። ሳምር፣ አብረሽ አያይዘሽ የምታስቢው ማንቸስተር ዩናይትድ ተቸግሯል የሚለውን እኮ ነገር ነው የምታስቢው እና የመቸገሩ እዚህም ደረሰ ነው የሚመጣብሽ። ሰው አይደለሽ?
ነው እኮ፣ ግን የተቸገርክበትን ጨዋታ ስታሸንፍ
አልጨረስኩም ግን።
እሺ፣ የተቸገርክበትን፣ አይ አሁን አንተ ስትል የመጣልኝ ነገር የተቸገርክበትን ጨዋታ ስታሸንፍ
ማሸነፍሽ አይደለም፣ ይህንን ያህል መቸገር አልነበረበትም። በማንቸስተር ዩናይትድ ታሪክና በማንቸስተር ዩናይትድ ታላቅነት ነው እኮ ማሰብ ያለብሽ እኮ።
እኮ እሱማ
You have to have some easy games እኮ በቃ እንዴ።
ቀላል game ኦች እኮ ሊኖሩት ይገባል። ማንቸስተር ዩናይትድ ኮቬንትሪ መጥቶ እንደዚህ ጭንቅ ምጥ የሚሆንበት፣ ያም መጥቶ ምጥ የሚሆንበት፣ ሁሉም መጥቶ እንደዚህ ካረገሽ ምን ነው ታላቅነት ታደሽ? የሆነ ጨዋታ እኮ ቀሎሽ ደጋፊ እንደተመኘው፣ ደጋፊ እንደ ተስፋ እንዳረገው ይሆናል ብሎ እንዳለው ቀሎሽ የምታረጊው ጨዋታ እኮ መኖር አለበት እኮ። ቀሎሽ የምታሸንፊው ጨዋታ አለ። ቀሎሽ የምታሸንፊውን ጨዋታ ቀሎሽ ታሸንፊና ይከብዳሉ በምትያቸው ጨዋታዎች እየተቸገርሽ እየተቸገርሽ ብትሄጂ የነዛ ታላቅነት ነው። ጊዜ ይፈጃል ነገሩን እስካስተካከል ምናምን ትያለሽ። ምንም ችግር የለውም። እስቲ ማን ነው ማንቸስተር ዩናይትድ ለጉልበተኛ ለመሆን ያልሞከረ ማን? ቅድም ያልኩሽ ነው ለእኔ የሚመጣልኝ። አሁንም ማንቸስተር ዩናይትድ ታሪክ ሲሰራ አይተሽው ወደሽው ከሆነ ማንቸስተር ዩናይትድን የምትደግፊው፣ በዚህ ያህል መጠን ስትቸገሪ ሲያይ ወይም ደጋፊው በዚህ ያህል መጠን ክለቡ ሲቸገር ሲያይ፣ ከዚህ መቸገር በኋላ ከሆነ ኮቬንትሪ ሲቲን በመለያ ምት የሚያሸንፈው it's hard to celebrate ነው የምለው እኔ። የጎደለውን ነገር ነው እያሳየው ያለው። አሁን ድሉ እኮ ብዙ ጎደሎ ነገሮችን አሳይቷል። ለምን እኔ እዚህ ውስጥ እገባለሁ? አንድ ማሳያ ልንገርሽ። ራሳቸው ሰውየው ያሉት እያለ እኔ ማለት የሀገራቸው ጋዜጦች በሙሉ ያሉት ነገር አለ። የማንቸስተር ዩናይትድ ድል ሽንፈት ነው የሚመስለው። የሽንፈት እኩያ የሆነ ድል ነው ጋዜጦች የሰጡትን ርዕስ ነው የምነግርሽ። ያንን የሽንፈት እኩያ የሆነው ነገር ምንድን ነው? አንድ፣ ኮቬንትሪ ሲቲን ልታሸንፊው ግዴታ አለብሽ ማንቸስተር ዩናይትድን ከሆንሽ። ሁለት፣ already አሸንፈሽዋል 3-0። ከዛ በኋላ ደግሞ ለእነሱ ጎል ማስቆጠርና ጨዋታውን መቆጣጠር መጀመር respond ማድረግ አቃተሽ። ጎል ማስተናገድሽ ብቻ እኮ አይደለም፣ respond ማድረግ አቃተው እኮ። አራተኛ ጎል እኮ አግብተዋል እኮ ኮቬንትሪ ሲቲዎች፣ ኦፍሳይድ ተብሎ የተሻረው ኳስ መስመሩ ሲሰመር ምናምን አሁንም የሚወዛገቡ ሰዎች አሉ። ገብቶሻል እምልሽ? ከመጀመሪያው ጀምሮ ተጨንቆ ቢሆን ኖሮ ወይም 0-0 ተለያይቶ ቢሆን ኖሮ ወይም እነዛ አግብቶ ማንቸስተር ዩናይትድ ደርሶ ቢሆን ኖሮ celebrate ልታደርጊ ትችላለሽ። እንድታሸንፊ ግዴታ አለብሽ፣ ይጠበቃል፣ ደጋፊ ይጠብቃል። ቢያንስ አያቅተንም ይላል። 3-0 መራሹ። ይህንን ጨዋታ ገለሽ መውጣት፣ ገሎ የመውጣት፣ 3-0 የመራሹን ጨዋታ ጨርሶ የመውጣት ቀሪ ስራን መስራት ያቅትሻል ተብሎ አይጠበቅም። ሲመጡብሽ ደግሞ respond የማድረግ አቅም ልታጭ አይገባም። Respond ም አላረገም። ጨዋታውን ገሎ መውጣትም አልቻለም። የምታየው ነገር ከምታውቂው ማንቸስተር ዩናይትድ ጋራ፣ ከዛ ገናና ታሪክ ካለው ክለብ ጋራ አብሮ ማይሄድልሽ ሲሆን celebrate ለማድረግ ከባድ ነው። የሆነ ለመናገር በጣም ከባድ ለእኔ የሚገባኝ ነገር ማለት ነው። ተጫዋቾቹም ያጎደሉትን የሚያውቁት ይመስለኛል። ያጎደልሽው የሚገባሽ ነገር አለ አይደል? ምን ጥፋት እንዳጠፋሽ የሚገባሽ ነገር አለ አይደል? ነገሮች እንዴት እንደተበላሹብሽ ይገባሻል እኮ። እንዲህ ሆነሽ መታየት እኮ አትፈልጊም። ግን እንደዛ ሆነሽ መታየትሽን ተከትሎ ያው ይገባል ስሜቱ እንደዛ አለመሆናቸው ምናምን ትረጂዋለሽ ብዬ ነው ማምነው እንደኔ እኔ የማንቸስተር ዩናይትድ መቸገር ቀጣይ ክፍል አድርጌ ነው የወሰድኩት። ድል አድርጌ አይደለም የወሰድኩት።
ግን ሌላ የሚያሳየው ነገር የለም ወይ?
እኮ ምን ሳምሪዬ፣ ምን?
እኔ ደግሞ በቃ ያለው spirit በጣም ደካማ መሆኑንም ያሳየኝ ነው።
እኮ የዛ spirit መጓደል እኮ ነው celebration ኑን የሚያጠፋው።
እኮ እሱን ነው እኮ የምልህ። ስለዚህ በማንቸስተር
እኔ እኮ የመሰለኝ celebrate ማድረግ ነበረባቸው የሚለውን argument ሽን የሚያጠናክር ነገር ልትነግሪኝ ነበር።
አይ አይደለም፣ በሌላም መልኩ እኮ ማድረግ እኔ አሁንም ቢሆን ተገቢውን አይነት celebration አድርገዋል ብዬ አላስብም። በቃ አሸንፈዋል። ያንን ያሸነፉበትንም በምንም አይነት መንገድ ያሸንፉ በምንም አይነት መንገድ ግን ቢያንስ እነሱ ለደጋፊዎቹ የሚገባ የተወሰነ ነገር መስጠት አለባቸው ብዬ ነው የማስበው። እርስ በርስ የመከፋፈላቸውን ወይም ቡድን ውስጥ ያለው ስሜት ጥሩ አለመሆኑን የሚያሳይ ነገር ብዙም ጠቃሚ ነው ብዬ አላስብም። እሱ
አሁንም እንደሱ ብለሽ ነው የምታስቢው? የቡድን ውስጥ ያለው ስሜት ጥሩ አለመሆን ሳይሆን ቡድኑ ያጎደለው ነገር ገብቶ
ያጎደለው ነገር ከገባ እኔ የምለው ምን መሰለህ፣ ሌላ ነገር ነው የኔ መከራከሪያ። በቃ በኮቨንትሪ ሲቲ በዚህ መጠን ልፈተን አይገባኝም የሚሉ ከሆነ የማንቸስተር ዩናይትድ ተጫዋቾች እንዳልከው ቅድም አንድም የተገኘውን ውጤት ማስጠበቅ ነው፣ ሁለትም ደግሞ ለዛ መልስ መስጠት ነው እና የማይገባቸው መሆኑን አሳይተው መውጣት ነው ያለባቸው ሜዳ ላይ። ግን አሁን ሌላ ክለብ ቢሆን እስቲ አሁን በእግር ኳስ ውስጥ አንዳንድ ጊዜ እንደዚህ አይነት ነገር ያጋጥማል ብለን እንውሰደው። ማንቸስተር ሲቲም ይሁን በማንቸስተር ዩናይትድ ቦታ ወይም ሊቨርፑልም ይሁን ወይም አርሰናልም ይሁን እንደነዚህ አይነት የመጨረሻ ላይ የድል ስሜቶች በዚህ መጠን ነው celebrate የሚደረጉት ሌሎቹ ክለቦች ላይ ቢሆን? እኔ እንደዛ ነው ብዬ አላስብም። ትልቅ ትልቅ ነው። ማንቸስተር ዩናይትድ እና ኮቨንትሪ ሲቲ የሚመጣጠኑ አይደለም። ልክ ነው፣ ይታወቃል።
እኔ ደግሞ የምለው ምንድን ነው፣ ለምሳሌ በማንቸስተር ዩናይትድ ቦታ ሲቲን እናርገው አልሽ ወይ ሊቨርፑልን እናርገው ወይም አርሰናልን እናርገው አልሽ። አሁን አርሰናልን አሁን ካለው ሸጋ ነገር ወይም አሁን ካለው ውበት፣ አሁን ካለው ጥንካሬ ጋር አርገን ከሆነ ተያያዥ ተጎታች ነገሮች የሉትም እኮ። እቺ አልፎ አልፎ ናት የምትመጣው። እቺ አሁን እቺኛ ከኮቬንትሪ ጋር ማንቸስተር ዩናይትድ የገጠመው ነገር የአሁኑን አርሰናል ቢገጥመው ሌሎች በጣም ብዙ ልክ የሆነባቸው ነገሮች ስላሉ የስሜት ጫና ውስጥ ሊከትሽ ይችላል ብዬ አላስብም። The same is true ለሊቨርፑልና ለሲቲ። ማንቸስተር ዩናይትድ ሲሆን ግን በብዙ የምነካን ጥያቄ ውስጥ ነው እያለፈ ያለው ይሄ ቡድን። በብዙ ልክ አይደለም በሚባል ነገር ነው እያለፈ ያለው። የሚጫወተው ጨዋታ፣ ሜዳ ላይ ይዞት የሚገባው ነገር አልገባለን አሉ እኮ ተጫዋቾቹ፣ የቀድሞ ተጫዋቾች፣ የእግር ኳስ ተንታኞች፣ እኛ ኳስ የምናየው ሰዎች። ማንቸስተር ዩናይትድን እንደዚህ ሆኖ ማየት it's painful ተባለ እኮ በጣም በተደጋጋሚ። ስለዚህ ስለ ማንቸስተር ዩናይትድ በዘንድሮ የውድድር ዓመት በዚህ ፕሮግራምም ይሁን በሌላ መንገድ ያየሽው ወይም ሌሎች የእግር ኳስ ትንታኔ ባለሙያዎች፣ የቀድሞ የማንቸስተር ዩናይትድ እና የሌሎች ክለብ ተጫዋቾች ሲናገር የሰማሽው success story ይበልጣል ወይስ የመቸገር ታሪኩ ነው የሚበልጠው? Issue ነው የተነሳው የቱ ነው የሚበልጠው?
ይሄም ግልጽ ነው እኮ፣ አሁን በጣም የተቸገረበት ጊዜ ነው ማንቸስተር ዩናይትድ።
አሁን እንደዛ ነው አይደል የመጣ ነው። መጽናኛዎች ትፈልጊያለሽ ከዛ የምትወጪ መሆኑን። ለምሳሌ በምን ተጽናኑ? ሊቨርፑልን በኤፍኤ ካፕ አሸንፈው ግማሽ ፍጻሜ ሲገቡ ተጽናንተዋል አይደል? እንደዛ አይነት ነገር ኮቬንትሪ ላይ አድርገው easy game ሆኖላቸው ይሄ ጨዋታ ማለፍ ነበር የሚጠብቁት። አበለሻሹት። አርገውት ነበር፣ easy game አርገውት ነበር። ሶስት ጎል አስቆጥረው ነበረ። ያንን ማስጠበቅ አልቻሉም። የኔ አመለካከት ለእኔ በጣም ከባድ ነው ይህንን celebrate ማድረግ። ለማንኛውም የማንቸስተር ዩናይትድ ደጋፊ ብሆን ይህንን celebrate ለማድረግ ይቸገራል። ጥያቄ ነው የሚፈጥርብኝ። እንደዚህ እንዴት ሆነን የሚለው ነው የሚፈጥርብኝ ጥያቄ ለእኔ። ደጋፊ እንደዛ አይነት ስሜት ውስጥ ቢገባ አልገረምም። አንቺ እያልሻለሽው ግን ተጫዋቾቹ
እኔ ተጫዋቾቹ ነው ያልኩት። እሺ፣ ለማንኛውም የትላንትና ጨዋታ የማንቸስተር ዩናይትድ እና የኮቨንትሪ ሲቲ በዚህ አይነት መጠን ተጠናቋል። አሁን ደግሞ የዋንጫው ጨዋታ ይጠበቃል። የዋንጫው ጨዋታ በጣም ጠንካራ ፉክክር
የሚደረግበት አልሰማሽም? የሲቲ ራት ለመሆን፣ የሰዓት ራት የሲቲ ራት ራት ለመሆን ነው ነገሩ።
ጋር ቸልሲና በኤፍኤ ካፕ በነገራችን ላይ ቅዳሜ ዕለት የነበረው የማንቸስተር ሲቲና የቸልሲም ጨዋታ ቆንጆ ነበረ። ግን ቸልሲ እንደገና ምን ያክል በቃ እድሎችን የማባከን እድሉ መቼ እንደሚጠፋ ጥያቄ የተነሳበት ይመስለኛል። በጣም ብክነት አለ።
አዎ፣ የቼልሲ ያው ይስተካከላል ብዬ ነው የማስበው። እንግዲህ ግን የማንቸስተር ዩናይትድ ላይ ለመጨመር አንደኛው ሰር ጂም ራትክሊፍ ከጨዋታው በኋላ ማስተያየት ሰጥተው ነበረ። ሰውየው በነገራችን ላይ ትላንት የለንደን ማራቶንን ሮጠዋል። አይተሻል? እሱ ለንደን ማራቶንን ሮጠው second half ነው የመጡት ስቴዲየም የሄዱት።
ፎቶግራፎች አይቻለሁ።
የማንቸስተር ዩናይትድ ጨዋታ የመጀመሪያው 45 ላይ አልነበረው፣ እየሮጡ ነበር።
እየሮጡ ነበር።
4 ሰዓት ከ26 ደቂቃ ነው የፈጀባቸው የለንደን ማራቶንን ለመጨረስ።
ጎበዝ ናቸው። በጣም ጎበዝ ናቸው።
በ71 ዓመት እኮ ነው እንዲህ በጣም በ71 ዓመታቸው 4 ሰዓት ከ26 ደቂቃ ምናምን ነው የፈጀባቸው እና ከዛ በኋላ ተመልሰው ከቢቢሲ ጋር የነበራቸውን ቆይታ ያየሁት ነበረ።
እኮ ጎበዝ ናቸው። ጥሩ ነው።
በዛ ቆይታቸው ላይ ያሉት የማንቸስተር ዩናይትድ ደጋፊዎች እንዲታገሷቸው ነው የሚፈልጉት። ይገባኛል ስሜታችሁ ነው የሚሉት። እረዳዋለሁ ማንቸስተር ዩናይትድን እንደዚህ ሆኖ ማየት እንደማይፈልጉ። ነገር ግን የእግር ኳስ ውስጥ የሚጠበቅ እና የሚፈለግ ለውጥ መብራት እንደ ማጥፋትና እንደ ማብራት አይደለም። ለምሳሌ ጨለማን ክፍል simply ማብራና ማጥፊያውን on በማድረግ ወደ ብርሃን መቀየር ትችላለሽ። It's complete ለውጥ አይደለም። ጨለማ የነበረውን ሙሉ በሙሉ ወደ ብርሃን ቀየር፣ ወይም ብርሃን የነበረውን ክፍል ደግሞ በማጥፋት ሙሉ በሙሉ ወደ ጨለማ ትቀይሯለሽ። እንደዚህ በቃ ወዲያው እንደነካሹ የሚመጣ ለውጥ ነው መብራት በማብራትና በማጥፋት መካከል ያለው። እግር ኳስ ግን እንደዛ አይደል። ሂደት ይፈልጋል፣ ትዕግስት ይፈልጋል። ቶሎ ማየት የምትፈልጓቸው ነገሮች እንዳሉ እንረዳለን። አሁን እሳቸው እንግዲህ ማራቶን ሮጠው ስለመጡ መሰለኝ ያንን አስተያየት የሰጡት። እንደ ማራቶን አደረጉት የማንቸስተር ዩናይትድን የለውጥ ሂደትና 42 ኪሎ ሜትር ከ195 ሜትር ከሆነ ማንቸስተር ዩናይትድን ለመለወጥ መጓዝ የሚጠበቅብን 10 ኪሎ ሜትር ላይ ደርሰናል ብላችሁ አስቡታል።
አረ።
ያሉትን ነው። 10 ኪሎ ሜትር ላይ ደርሰናል። በዛ ውስጥ ግን እሳቸውን ትንሽ ያበሳጫቸው፣ ቅር ያሰኛቸው ነገር አለ። ለምሳሌ አሽወርዝን መቅጠር ፈልገዋል። Almost ይቀጥሩታል። ማንቸስተር ዩናይትድ ቤት ውስጥ ይሰራል። ነገር ግን አሁን gardening leave የሚባል አለ አይደለም? Gardening leave ማለት ከኒውካስል ዩናይትድ ገንዘብ ይቀበላሉ። ሰውየው ግን ለኒውካስል ዩናይትድ ስራ አይሰሩ። ኒውካስል ዩናይትድ ነው ይሄንን እያደረገ ያለው። የ gardening leave የሚባል ይሰጣቸዋል። አትምጣ ስራ፣ ክለቤ ጋር የምሰራው ነገር የለም፣ ነገር ግን ብትሰራ የምታገኘውን ገንዘብ ሰጥሃለሁ። ሰውየው ብኩን ማድረግ ማለት ነው። ኦማር በራዳን ማንቸስተር ዩናይትድ ለመቅጠር ተስማምቷል። ኦማር በራዳም ደግሞ በማንቸስተር ሲቲ gardening leave ነው የተሰጣቸው። Compensation ምናምን የሚባል ነገር የለም፣ አንፈልግም። ግን ምንድን ነው የምታደርገው? ይሄ ዓመት እስኪያልቅ ድረስ ደሞዝህን ውሰድ፣ ስራ ግን አትሰራም። የእኔ ተቀጣሪ ነህ።
ሌላም ቦታ
ስራዬን አትስራ፣ የኔን ሚስጥር አልነግርም። ከዚህ በፊት እንደምታውቀው የክለቤን ጉዳይ አታውቅም ምናምን። ይሄ በጣም ያበሳጨኛል እሳቸው። እኔ የምፈልግ የነበረው ሰውየውን እንደቀጠርኩት ወደ ስራ መጥቶ ስራውን እንዲሰራልኝ ነው የምፈልግ። ማንቸስተር ዩናይትድን በመለወጥ ጥረታችን ውስጥ immediately ኦማር በራዳ፣ አሽወርዝ ወደ ስራ እንዲገቡ ነው የምፈልግ የነበረው። ግን እግር ኳስ ይህንን ይፈቅዳል። Gardening leave እያለ ሰዎቹ ማግኘት አቅቶናል አለ። አሁን ከሳውዝሃምፕተን technical director ቀጥረዋል። Technical director ኡ ዋና ስራው በእግር ኳስ ውስጥ የተመደቡለት ስራዎች አሉ። እሱ ሪፖርት የሚያደርገው ለአሽወርዝ ነው። አሽወርዝ ሪፖርት የሚያደርገው ለነ ኦማር በራዳ ነው። ይህንን chain ጠብቀን ማንቸስተር ዩናይትድን እንዴት እና በተሻለ ፍጥነት እንቀይረው የሚለውን ስራ ቶሎ ወደ ተግባር ገብተው እንዳይሰሩልን gardening leave ብለው ሰጧቸው አሉ እነ ሲቲ እና እነ ኒውካስል ዩናይትድ። በቃ ለመጠበቅ ተገደናል ነው ነገርየው ሊያስረዱን የሚፈልጉት ሰውየው። ገብቶሻል? ስለዚህ የማንቸስተር ዩናይትድ ደጋፊዎች ትንሽ መታገስ ይኖርባችኋል ነው። እኔ ግን የፈለጉትን ያህል ቢታገሱ የሚቀጥለው የውድድር ዓመት እንደ ዘንድሮ ይሆንባችኋል ብዬ ግን አላስብም። በግሌ እኔ በእጅጉ የተለወጠ ነገር እናያለን ብዬ ነው የማስበው። ይቺ 10ሯ ኪሎ ሜትር በራሷ meaningful ናት ለእኔ።
እኔ ደግሞ
ገና ደግሞ የውድድር ዓመት እስኪያበቃ ድረስ፣ ከውድድር ዓመቱ ካበቃ በኋላ next season እስኪጀምር ድረስ ባለው ጊዜ ውስጥ የተሻለውን ርቀት ማንቸስተር ዩናይትድ ይጓዛል። ምክንያቱም የውድድር ዓመቱ ካበቃ በኋላ ኦማር በራዳ ማንቸስተር ዩናይትድን join ማድረግ ይችላል። አሽወርዝም እንደዚሁ ማንቸስተር ዩናይትድን join ማድረግ ይችላል። እነዚህ ሰዎች አሁን ስለ ስራቸው እያሰቡ አይደለም ብዬ አላስብም። ገባሽ? ቀጥሎ ምን ላድርግ ምናምን በየዕለቱ ቢሮ ስራ መስራት አይችሉም እንጂ አዎ ጥቆማ መስጠትም ይችላል። ይሄ ነገር ይደረግ፣ ይሄ ነገር ይደረግ ምናምን ሊሉ ይችላል።
ልክ ነው።
ቢሮ ገብቶ officially የማንቸስተር ዩናይትድ ሰራተኛ ሆነ ስራ መጀመር አትችልም። የዩናይትድ ተቀጣሪ ሳትሆን አሁን የሲቲ ነህ እያሉት ነው ኦማር በራዳን። ለአሽወርዝም እንደዛው እያሏቸው ነው። እና እነዚህ ነገሮች የመጎተት factor አላቸውና ያንን ተረድታችሁ ትንሽ ታገሱን። ገና 10 ኪሎ ሜትር፣ የለውጡ 10 ኪሎ ሜትር ላይ ነን ያለ ነው ብለዋል። እና ስቴዲየም ስለመገንባትም አውርተዋል። ስቴዲየም ይሄ ዌምብሌን የሚያስንቅ ስቴዲየም ማንቸስተር ከተማ ላይ መገንባት አለበት ነው። ይሄ ሰሜኑ ደቡቡ ብለዋል እሳቸው። እና ይሄ ለኢንዱስትሪ አብዮት መጀመር ትልቅ ትልቅ አስተዋጽኦ ያደረገው ያ አካባቢ ነው እና እዛ አካባቢ ላይ በጣም በቃ በጣም የሚገርም ስቴዲየም መገንባት አለብን። ያንን ብሰራው እጅግ እጅግ በጣም እደሰታለሁ ብለዋል የ71 ዓመቱ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተመልሰናል አድማጮቻችን።
ነበርኩ ማለት የነበረ
ልትል ነበረ። እሺ ቀጥል።
አፈናው ቀጥሏል።
አይ ምንም አፈናው አልቀጠልም። እሺ መልካም ጊዜ ከኛ ጋር እያሳለፋችሁ እንደሆነ እናስባለን። አጋሮቻችንንም አድማጮቻችንንም ከልብ አድርገን ነው የምናመሰግነው። አስቀድሞ የማንቸስተር ዩናይትድን ጉዳይ በስፋት ስናነሳ ነበረ። ከዛ በተጨማሪም ደግሞ ሌሎች መነሳት የሚገባቸውን ነጥቦች አሁንም እያነሳን እንቀጥላለን። ግን አድማጮቻችን በቴሌግራም ገጻችን ላይ 6 ሰዓት ሲሆን ጥያቄ እንደምናስቀምጥ ማስታወስ ይገባናል ለአድማጮቻችን። ምክንያቱም ጥያቄውን በትክክል ለሚመልሱ አድማጮቻችን የተለያዩ ስጦታዎች ተዘጋጅተዋል። ለዚህም ደግሞ አጋሮቻችንን በጣም አድርገን እናመሰግናለን። በ8101 ላይ አጫጭር መልእክቶችን ላኩልን። በዋትሳፕም ሀሳቦቻችሁን እናስተናግዳለን። በመደበኛ የጽሁፍ መልእክትም አስተያየት ካላችሁ ላኩልን። ለዚህ ደግሞ 0909441919 እና 0713160666 የመገናኛ መስመራችንን መጠቀም ትችላላችሁ። አጋሮቻችንን እናመስግንና ከዛ በኋላ ሌሎች የምናነሳቸው ነጥቦች ደግሞ እንቀጥላለን።
መልካም፣ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ የተለያዩ አጋሮች አሉን። አጋሮቻችንን እንደዚሁ በጣም እጅግ በጣም አድርገን እናመሰግናለን። ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል የጥርሱን ጤንነት ውበት መጠበቅና መንከባከብ የተካነበት ሙያችን ነውና ለእኛ የተውት። ሳይንሳዊ ክህሎት ከሙያዊ ስነ ምግባር ጋር እየተላበሱ ስፔሻሊስት ሐኪሞችን ይዘን በዘመናዊ ሕክምና መሳሪያዎች ተደራጅቶ እነዚህን አገልግሎቶች እየሰጠ ይገኛል። የሰው ሰራሽ ጥርስን በላቀ አማራጭ መትከል ወይም implant፣ zirconia ceramic ን በልዩነት መጠቀም። በነገራችን ላይ የአበቃቀል ችግር ያለባቸው ጥርሶች በተለያዩ የ brace አማራጮች እንደዚሁም አዲስ ቴክኖሎጂ በሆነው ለእይታ በማይረብሸው መንገድ ማስተካከል ይቻላል። የአፍ ውስጥ ቀዶ ሕክምና ለጥርሶ ተጨማሪ ጥንካሬን አላብሶ ጥርሶን ማንጻት፣ በፍሎራይድ የተጠቁና የተሸራረፉ ጥርሶችን በ Hollywood smile ማስዋብ፣ digital X-ray ን ጨምሮ ሁሉን አቀፍ የጥርስ ሕክምና ስንሰጠው በታላቅ ደስታ ነው ይሎታል ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና። ለአጭር ጊዜ ብቻ የሚቆይ 30% ቅናሽ ስላለው በእድሉ ተጠቃሚ ሆኖ አዲሱ ቅርንጫፍ በመከፈቱ ምክንያት የተሰጠ እድል ነውና አታባክኑት። ልደታ ከባልቻ ሆስፒታል ወደ ሞላ ማሩ በሚወስደው መንገድ 200 ሜትር ከፍ ብሎ ዳማ ሀውስ ህንጻ፣ እንደዚሁም ደግሞ አዲሱ ቅርንጫፍ ጦር ኃይሎች ከመከላከያ ፊት ለፊት ከማደያ ወረድ ብሎ ዘመን ባንክ ያለበት ህንጻ ላይ ያገኙናል። በ0966 90 90 90 ወይም በአጭር መስመር 6022 ላይ ይደውሉ። ዶክተር ዘምዘም ስፔሻሊቲ የጥርስ ህክምና ማዕከል የሸገር ስፖርት የክብር ስፖንሰርና ታላቅ አጋር ነው። ኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ ከግንቦት 1 እስከ ግንቦት 5 ድረስ የሚከናወን ነው። ስለዚህ በዚህ በኢትዮጵያ ታምርት የንግድ ትርኢት ወይም ኤክስፖ ላይ መሳተፍ ይኖርባችኋል። ምክንያቱም እጅግ በጣም ትልቅ ጠቀሜታ አለው። በነገራችን ላይ ከ3 ቢሊየን ብር በላይ ግብይት ይፈጸማል ተብሎ ነው የሚጠበቀው። በዚህም ምክንያት የኮንስትራክሽን ግብአቶች፣ የቤትና የቢሮ እቃዎች፣ የፋብሪካ ግብአቶች፣ ማሽነሪዎች፣ አልባሳትና ጫማ፣ ቆዳና የቆዳ ውጤቶች፣ የኢንዱስትሪ ኬሚካሎች፣ የቴክኖሎጂ ምርቶች፣ የግብርና ግብአቶች፣ መድኃኒትና የሕክምና መገልገያ መሳሪያዎች፣ ከባድና ቀላል መኪናዎች፣ የውበት መጠበቂያ ምርቶች፣ ይህን ሁሉ በአንድ ጊዜ በአንድ ቦታ የሚያገኙት በኢትዮጵያ ታምርት ዓለም አቀፍ ኤክስፖ ላይ ነው። ስለዚህ አዘጋጁ ኢንዱስትሪ ሚኒስቴር ነው። ስድስተኛ ፎቅ ወይም ደግሞ በ0988080808 በመደወል ተጨማሪውን መረጃ ጠይቁ። በነገራችን ላይ አሁንም የ import ምርትን የተኩ አጃኢብ የሚያስብሉ ምርቶችን በሀገራችን ተመርተው ለገበያ የሚቀርቡበት እጅግ በጣም መልካም አጋጣሚ ነው። ኢትዮጵያ ታምርት የኤክስፖ በሚሊኒየም አዳራሽ። ለገሃር አጠቃላይ ሆስፒታል በአዲሱ አድራሻው ከልደታ ቤተ ክርስቲያን አጠገብ ያገኙታል። 24 ሰዓት ሕክምና አለ። 24 ሰዓት አምቡላንስ ፋርማሲው አገልግሎትን ይሰጣል። ደንበኞቹን ወይም ሕክምና ፈልገው ወደ ለገሃር አጠቃላይ ሆስፒታል የሚሄዱትን ተንከባክቦ ጤናቸውን የመመለስ የጤና ክትትል በማድረግ ጤናማ ሕይወት እንዲኖራቸው ማስቻል ለገሃር አጠቃላይ ሆስፒታል የተመሰገነበት የተመሰከረለትም ነው። ስለዚህ በለገሃር አጠቃላይ ሆስፒታል ሳምንቱን ሙሉ ስፔሻሊስት ሐኪሞች እጅግ ዘመናዊ የሆኑ የሕክምና መሳሪያዎችን በመጠቀም አገልግሎቱን ማግኘት ትችላላችሁ። የስራ ቀጠሮ እንደዚሁም ደግሞ የውጭ ጉዞ ኖሮባችሁ medical አምጡ ከተባላችሁ ፈጣን አገልግሎት ለማግኘት ለገሃር አጠቃላይ ሆስፒታልን ምርጫችሁ አድርጉ እንላለን። ሴፍ ትራንስፖርት፣ ሰላም የፋሲካ ኤክስፖ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ዳሽን ባንክ፣ አስተማማኝ አጋር የኢትዮጵያ መድን ድርጅት ሌሎች አጋሮቻችን ናቸው። ሁሉንም በጣም አድርገን እናመሰግናለን። ወደ ወሬዎቻችን እንመለስ። ሳምሪ፣ አርሰናልና ሊቨርፑል አሸንፉ። ነገና ከነገ ወዲያም ደግሞ አላቸው
ጨዋታዎች አሉ። ጨዋታዎች አሉ። ነገ በእንግሊዝ ፕሪሚየር ሊግ ላይ አርሰናል ከቸልሲ ጋር የሚገናኙበት ጨዋታ 4 ሰዓት ምሽት የሚደረግ ነው። ይሄ ጨዋታ በጣም የሚጠበቅ ነው እና በተለይም ደግሞ ቸልሲ ማንቸስተር ሲቲ ጋር በነበረው የኤፍኤ ካፕ ጨዋታ ላይ ቅዳሜ ዕለት በተደረገው ጨዋታ ላይ ጥሩ እንቅስቃሴ ማድረግ ችለዋል። ግን ደግሞ ቅድም በመግቢያችን ላይ እንዳነሳነውም በከፍተኛ ደረጃ ነው የሚገኙ አጋጣሚዎችን የማይጠቀሙት እና ብዙ ትችትም ሲያስተናግድ የነበረው ጃክሰን የተባለው ተጫዋች ነው። የሆነ ጊዜ ላይ ትንሽ መሻሻሎች አሳይቶ ነበረ። ግን አሁን ደግሞ በዚህኛውም ጨዋታ ላይ በጣም በከፍተኛ ደረጃ ይስት ነበረ ኳሶቹን እና ብዙ ወቀሳም ሲያስተናግድ ነበር። ለማንኛውም ግን የአርሰናልና የቸልሲ ጨዋታ ነገ ምሽት 4 ሰዓት ላይ በእንግሊዝ ፕሪሚየር ሊግ ይደረጋል። ወሳኝ ጨዋታ ነው ብዬ ነው የማስበው።
ረቡዕም እንደዚሁ የፕሪሚየር ሊጉ ጨዋታዎች ቀጥለው ይከናወናሉ። የመርሲሳይድ ደርቢ 4 ሰዓት ላይ አለ። ረቡዕ በኤቨርተን ሜዳ ላይ የሚደረግ ጨዋታ ነው። ትናንትና የሊቨርፑልና የፉልሃም ጨዋታ ካበቃ በኋላ እነ ትሬንት አሌክሳንደር አርኖልድ እንደዚሁም ደግሞ እንደነ ዲዮጎ ዦታ ያሉ ተጫዋቾች ሲጠየቁ የነበሩት የረቡዕ የመርሲሳይድ ደርቢ ጨዋታ ነው። እንደውም ምን ያላሉ፣ አራት ተከታታይ ጨዋታ ከሜዳ ውጪ ነው የምንጫወተው ብለዋል። የመጀመሪያው አታላንታ ነው። ከዛ ትላንትና ከፉልሃም ጋራ ነው። አሁን ደግሞ ረቡዕ ወይም ከነገ በስቲያ ከኤቨርተን ጋር ይጫወታሉ። ሌላ አራተኛ ጨዋታ አለና ያ ትንሽ እንዳማረራቸው ገልጸዋል። ግን የግዴታ ማሸነፍና በማንቸስተር ሲቲ ላይ ዋንጫ የማንሳት ጫናውን ማሳደር ይኖርብናል የሚል አስተያየትን ሰጥተዋል። የመርሲሳይድ ደርቢ ጨዋታ ረቡዕ 4 ሰዓት አለ። ክሪስታል ፓላስ ከኒውካስል ዩናይትድ እንደዚሁም ማንቸስተር ዩናይትድ ከሼፊልድ ዩናይትድ ጋር ረቡዕ 4 ሰዓት ላይ ጨዋታቸውን የሚያደርጉ መሆኑን ሊነገር ይገባዋል። እንግዲህ የነ አርሰናል ማንቸስተር ሲቲ በፕሪሚየር ሊግ ጨዋታ በማያደርግበት ጊዜ ማሸነፍ መጀመር፣ በአስቶን ቪላ ተሸንፎ ነበር አርሰናል፣ እንደገና ወደ አሸናፊነት ተመልሷል። በክሪስታል ፓላስ ተሸንፎ የነበረው ሊቨርፑልም ፉልሃምን ማሸነፍ ችሏል 3-1። ያሁን ትናንትና ትንሽ እንደ መቀማጠል ነበረ በሊቨርፑል ቤት ውስጥ የነበረው። መሐመድ ሳላህ ተቀያሪ ወንበር ላይ ነበር የነበረው። ዳርዊን ኑኔዝ ተቀያሪ ወንበር ላይ ነበር የነበረው። ሌሎቹን ተጫዋቾች ይዘው ነበረ የገቡት እና ለአንዳንዶቹ ያው fresh leg ያስፈልጋል፣ በአዲስ ጉልበት ጨዋታዎቻቸውን የሚያደርጉበት። እንደገና የእንግሊዝ ፕሪሚየር ሊግን ዋንጫ የማንሳት ፉክክር ነፍስ ዘራ ማለት እንችላለን።
አዎ፣ እኔ እንደዛ ነው የሚሰማኝ። በተለይ ደግሞ ማንቸስተር ሲቲ ከዚህ በኋላ፣ አሁን ማንቸስተር ሲቲ ሐሙስ ነው የሚጫወተው፣ ከብራይተን ጋር ነው የሚጫወተው እና ማንቸስተር ሲቲ ከመጫወቱ በፊት ያላቸውን እድሎች በሙሉ እየተጠቀሙ ጨዋታዎችን እያሸነፉ ከሄዱ፣ ማንቸስተር ሲቲ ደግሞ ምናልባት ነጥብ የሚጥልበት አጋጣሚ ከተፈጠረ እንደገና ሌላ ውጤትም ሊመዘገብ ስለሚችል፣ አንደኛ ይሄ የሚደረጉ ጨዋታዎችን ማሸነፋቸውና በተለይ ደግሞ ሊቨርፑል ትላንትና በነበረው ጨዋታ ላይ ካየኸው ምንም አይነት የመቸገር ሁኔታ ውስጥ አልገባም። በጣም ጥሩ አድርጎ ነው ያሸነፈው። እንደውም በመጀመሪያው 45 አቻ ሆነው ጨዋታውን ሲያጠናቅቁ ምናልባት የመልሱ የሁለተኛው አጋማሽ ላይ ትንሽ እንደገና የመያያዝ ነገር ሊኖር ይችላል የሚል ስጋት ነበር። ግን በሁለተኛው 45 ደግሞ የበለጠ ሊቨርፑል በጣም ጥሩ ጨዋታ ነበር ያደረገውና ማስተማማኝ ሁኔታም ነው ጨዋታውን የጨረሰው። የአርሰናልና የወልቭስ ጨዋታ ላይ ግን ትንሽ አንዳንድ ጥያቄዎች ነበሩ። በእርግጥ በዚህ ወቅት ላይ የሚነገረውና ልክም ነው ብዬ የማስበው በተለይ ለዋንጫ የሚፎካከሩ ክለቦች በየትኛውም መንገድ ቢሆን ወሳኙን 3 ነጥብ ይዘው መውጣታቸው ነው ከሜዳ ትልቁና ዋናው ነገር። በየጨዋታዎች ላይ እንግዲህ አራትና አምስት ጎል ማስቆጠር መጠበቅም የለበትም። ያም ደግሞ የመሆን እድሉ በጣም አናሳ ነው። ግን በዚህኛው ጨዋታ ላይ አርሰናል በብዙ ነገሮች ብልጫ ወስዷል። ግን ደግሞ ያንን የወሰደውንም ብልጫ ወደ አስተማማኝ ድል በመቀየር ረገድ ግን ትንሽ አጣብቂኝ ውስጥ የገባ ይመስል ነበር።
ለምሳሌ ሁለተኛው ጎል የገባው lately ስለሆነ ነው።
Lately ስለሆነ እና 1-0 እየመራ ከሆነ የሆነ ሰዓት ላይ የሆነ ነገር ሊፈጠር ይችላል እና ደግሞ በመልሶ ማጥቃት ወልቭስ ጨዋታቸውን ሲያደርጉ በጣም አስፈሪ ነበሩ። ያን ያክል ተደጋጋሚ ሙከራዎችን አድርገዋል ብሎ ለመናገር ባይቻልም ግን ያደረጓቸው ሙከራዎች ደግሞ እንዲህ በቀላሉ ዝም ብለህ ተዘናግተህ የምታልፋቸው አልነበሩ። የሚያስፈሩ ሙከራዎችንም አድርገው ነበር እና በአርሰናል በኩል እንደገና ድጋሚ በፕሪሚየር ሊጉ ነጥብ የሚጥል ወይንም ደግሞ የሚሸነፍ ከሆነ ደጋፊዎቹ በጣም ከፍተኛ ስጋት ውስጥ የወደቁበት ጨዋታ ነው የነበረው። ግን በጨዋታው ላይ በብዙ ነገሮች መለኪያ ብትወስድ፣ ለምሳሌ ወደ ጎል የተደረጉ ሙከራዎችን ብትወስድ፣ ኢላማቸውን የጠበቁ ሙከራዎችንም ብትወስድ አርሰናል የተሻለ የቁጥር ብልጫ ነበረው። የሜዳ ላይ እንቅስቃሴውም የኳስ ቁጥጥሩም በአርሰናል በኩል የተሻለ ነው የነበረውና በዚህ ሁኔታ ውስጥም ሆነው ግን የተገኙ አጋጣሚዎችን ወደ ጎል በመቀየር ረገድ ሊሆን ይችላል ወይንም ደግሞ አሁንም ቢሆን አርሰናል ትክክለኛ አጥቂ ያስፈልገዋል የሚለውንም ጥያቄ እንደገና እንድታነሳ ሊያደርግ የሚችሉ አንዳንድ ሁኔታዎች የተፈጠሩበት ነው። የሆነ ሆኖ ግን ጨዋታውን አሸንፎ መውጣቱ ለአርሰናል ትልቁ ጉዳይ እሱ ነው ብዬ ነው ማስበው።
እኔ አሁን ባልሻቸው ሀሳቦች ላይ በአንዳንዶቹ ላይ እስማማለሁ፣ በአንዳንዶቹ ላይ ደግሞ ለመስማማት ይቸግረኛል። እኔ ሁልጊዜም ሀሳብ ስንሰጥ መነሻ የምናደርገው ምኑን ነው? ለምሳሌ የሰሞኑን አርሰናል ማለት በቪላ የተሸነፈውን አርሰናል፣ የሰሞኑን አርሰናል ማለት በአውሮፓ ቻምፒዮንስ ሊግ በባየር ሚዩኒክ ተሸንፎ ከውድድር የወጣውን አርሰናል፣ የሰሞኑን አርሰናል ማለት አደለም ባዳው የራሱ ደጋፊም አበቃልን ያለው አርሰናል። አሁን ይሄ መባሉን ደጋፊ እንደዚህ እንደሚያስብ፣ ሚዲያው እንደዛ እንደሚያስብ፣ የቀድሞ የእግር ኳስ ሰዎች እንደዚህ እንደሚያስብ ያውቃሉ እኮ ተጫዋቾቹ። እንደገና ደግሞ ሰዎች ናቸው። ይሄ በቃ recurring አለ፣ ደግሞ ደጋግሞ የምትወድቂበት፣ ደግመሽ ደጋግመሽ fail የምታረጊበት stage አድርገው ነው ደጋፊው ራሱ። ባዳውን ትተሽው እኮ አሁን ከዛ ወጡ እና ማሸነፍ ጀመሩ ብዬ ነው የማየው እኔ። አሁን ከዛ አንጻር ሳይሆን ለምሳሌ የቪላውን ሽንፈት ሳያጋጥም ቀርቶ ቢሆን ወይም ደግሞ በሚዩኒክ ሳይሸነፉ ቀርቶ ያ ከተወሰነ ከሚዩኒክ ሽንፈት በፊት፣ ከቪላ ሽንፈት በፊት ስለ ጥንካሬው የምናወራው አርሰናል ቢሆን ኖሮ አሁን እነዚህ የሚነሱት አቃቂሮች fair ናቸው፣ ተገቢ ናቸው። አሁን ግን አቅቶታል ስንል የነበረው አርሰናል እንዲህ ባለ መንገድ ለምሳሌ በመጀመሪያው 25 ደቂቃ እኮ ስድስት ጊዜ ምናምን ሙከራ አድርጓል አርሰናል በመጀመሪያው 25 ደቂቃ ብቻ። ከዛ በመጀመሪያው 25 ደቂቃ ውስጥ ግን እነዛ ሙከራዎች ይረቡ ነበር ወይ እነዛ ምናምን ምናምን ብትይ ደግሞ አቃቂሩ ላይ ማለት ነው እሱ ስትመጪ አይ አይረቡ ነበረ። ምናልባት በመጀመሪያው 25 ደቂቃ አርሰናል ካደረጋቸው የግብ ሙከራዎች የካይ ሃቨርትስ volley ብቻ ነበረ threatening የሆነ ለወልቭስ አስፈሪ ምናምን የምንለው ልናነሳ እንችላለን። እውነት ስለሆነ ማለት ነው። አንድ ሁለቱ ምክንያቶች መቀበለው ለምሳሌ አንቺ በዚህ ወቅት በእንግሊዝ ፕሪሚየር ሊግ ዋንጫ ፉክክር ትንቅንቅ ውስጥ ሆነሽ ድሉን እንዴት አመጣሽው ተብሎ የሚሰላበት አይደል፣ ድሉን ብቻ የሚባልበት ነው። ይሄ ለሲቲም ይሰራል፣ ይሄ ለሊቨርፑልም ይሰራል፣ ይሄ ግን ለአርሰናልም ይሰራል። ድላቸው አይረባ ምናምን የምትይበት አይደል። መሳሳት ነው የሌለባቸው። መሳሳት ማለት draw ማድረግ፣ መሳሳት ማለት በቪላ እንደተሸነፉት መሸነፍ ነው የሌለባቸው። ይህንን ድል ከውበት ጋራ ከፍጹም ብልጫ ጋራ ከሰጡሽ እሱ extra ነገር ነው። ድል ከሰጡሽ ግን አሁን ለጊዜው በቂ ነው። የትኞቹ የሲቲ ድሎች ናቸው ከፍጹም ብልጫ ጋር የመጡት? ተቸግሮ ያሸነፈባቸውም ጨዋታዎች እኮ አሉ። ለሊቨርፑልም እንደዛ ተቸግሮ ሊቨርፑል ዛሬ በጣም ተቸግሮ ነበር የምንልበት ሊቨርፑል ያሸነፈበት ጨዋታ አለ። ለሻምፒዮንነት የምትጫወቻቸው ጨዋታዎች ወይም ለሻምፒዮንነት የሚጫወት ቡድን ሁልጊዜ ዌስትሃምን 6-0 እንዳሸነፈው ወይም ኒውካስልን 4-0 እንዳሸነፈው ወይም ሊቨርፑልን 3-1 እንዳሸነፈው እያሸነፈ የሚቀጥል ነው ማለት አይደለም። በተቸገረበት የስሜት ጫና ውስጥ በወደቀበትም ጊዜ የሚያሸንፍበትን አቅም ይዞ ተገኝቶ የድል ውጤቷን ካመጣ that's perfect, that's nice፣ አሪፍ ነው ብዬ ነው የምወስደው። ይሄ ቀላል ነገር እኮ አይደለም ሳምሪ። አሁን አርሰናል እያሸነፈ ነው፣ አሸንፏል። መልሶ በደረጃ ሰንጠረዡ አንደኛ ነው። 2-0 በሆነ ውጤት ነው ወልቭስን ያሸነፈው። ከወልቭስ ጨዋታ በፊት ስንል የነበረው ነገር ደግሞ በሞሊኒክስ ስቴዲየም የሚደረግ ወልቭስን የመግጠም ጨዋታ it's tough፣ ምንም ጥያቄ የለውም፣ ከባድ ነው እሱ ራሱ ስንል ነበር። ከዛ ደግሞ ተሸንፈዋል። ከዛ የፕሪሚየር ሊጉን ዋንጫ የማንሳት ቁጥጥር ከእጃቸው ወጥቷል። ይህን ሁሉ ያውቁታል። ይህንን ተከትሎ ደጋፊ ምን ያህል ተስፋ እንደቆረጠ አይተውታል። ይህንን ተከትሎ ስሜትን ቀና አድርጎ ለመምጣት መሞከር ውስጥ ክብደት አለው ብዬ ነው የማስበው። ስለዚህ ይህንን ከግምት ውስጥ ያስገባ በዚህ መረዳት ውስጥ ሆኜ ሳስበው ለእኔ የሚታየኝ አርሰናል ድል ውስጥ positive ነገር ብቻ ለእኔ የሚታየኝ፣ ምክንያቱም ቅድም እንዳልኩሽ ጀመራቸው ነበር እኮ የተባሉት። አሁን በቃ እንደገና አሸንፈዋል።
የቼልሲ game ለእኔ ከባድ ይሆናል ብዬ ነው የማስበው። የነገው ቼልሲ ጋር የሚደረገው ጨዋታ በጣም ከባድ ነው የሚሆነው። በነዛ ጨዋታዎች ላይ የበለጠ ከዛ የስሜት ጫና መውጣት አለመውጣታቸውን ልናይ የምንችል ወይም ለመፈተሽ የምንሞክር ይመስለኛል። በወልቭስ በኩል የተደረገው እኮ በጣም የሚያስፈሩ ሙከራዎች እኮ አሉ። እና አሁን አንድ ጥያቄ ሲያነሱ የነበሩት እንደውም የእግር ኳስ ተንታኞች ሁለት ጥያቄ ብናደርገው እንችላለን። አርሰናል ያን መጥፎ ጊዜውን መለሰው ወይ? መጥፎ ጊዜውን ማለት በባየርን ተሸንፏል፣ በቪላ ተሸንፏል። በቃ የፕሪሚየር ሊጉን ዋንጫ የማንሳት እድሉ ከዚህ በፊት ሲሰጠው ከነበረው 18% የፕሪሚየር ሊጉን ዋንጫ የማሸነፍ እድል ሁሉ ዝቅ ተደርጎበታል። ያንን ትንታኔ ያንን የሰው ወሬ ምናምን ይሰማሉ። ግን ወደ አሸናፊነት ተመልሷል። የፕሪሚየር ሊጉ የደረጃ ሰንጠረዥ መሪ ናቸው። ስለዚህ አርሰናል ወደሚፈለገው ጠንካራ አቋሙ እንደተመለሰ አድርገን እንቁጠረው ወይ የሚል ነው። እዚህ ላይ መስማማትም አለመስማማትም ይቻላል ሀሳብ ስትለዋወጭ። ሁለተኛው ትሮሳርድ አይደለ ጎል ያገባው የመጀመሪያውን ጎል? አሰልጣኝ አርቴታ ለትሮሳርድ በቀሪዎቹ አምስት የፕሪሚየር ሊግ ጨዋታዎች ላይ በቋሚነት የመጀመሪያ ተሰላፊ ቢያደርገው አርሰናል የበለጠ ይጠቀማል ወይስ አይጠቀምም? ይሄም እንደዚሁ እንደ ጥያቄ የመጣ ነው። አሁን እኔን ምረጥ ብትይኝ ትሮሳርድ ጥሩ ተጫዋች ነው፣ ግን በየትኛው ጨዋታ ነው የመጀመሪያ ተሰላፊ አድርጎት ብዙም ያረባ
ከሚዩኒክ ጋር በነበረው የመልስ ጨዋታ ላይ
እና
ተቀይሮ ሲገባ
ተቀይሮ ቢገባ ነው ብዬ ነው የምወስደው። Best sub የሚባሉ ተጫዋቾች አሉ። Best sub፣ ቤተሰብ ማለት ሳይሆን best sub።
ጋርናቾ እንደዛ ነበር።
ምርጥ ተቀያሪ፣ በቃ ተቀይረው ገብተው የሆነ ነገር በቃ ተቀይረው እስኪገቡ የምትጓጊላቸው ወይም ተቀይረው ሲገቡ የሆነ ነገር እንደሚቀይሩ የምትተማመኝባቸው አይነት ተጫዋቾች ናቸው። እና አርሰናል ወደ እንትኑ ተመለሰ ወይ ወደ ጥንካሬው፣ እንደገና ትሮሳርድን በተደጋጋሚ የመጀመሪያ ተሰላፊ ማድረግ የተሻለ ነው ወይ የሚሉትና ሌሎች ነገሮች አብረው ተያይዘው መታየት ያለባቸው ይመስለኛል። እንደኔ እንደኔ ግን በጣም positive ነው ለአርሰናል፣ በጣም positive ነው ለሊቨርፑል። እንደውም ካልሽስ የሊቨርፑልም አሁን ያስፈራኛል። ሊቨርፑል ላይ እኔ ተስፋ እንደ መቁረጥ አድርጌ ነበረ። ትላንት ያየሁት እንቅስቃሴና ለነዛ ልጆች ረፍት ተሰጥቶ እነዚህ ተጫዋቾች ሲመጡ ይዘውት የመጡት መንፈስ ክሎፕም ወደውታል። በጣም በጣም ጥሩ ተደርጎ መታየት ያለበት ይመስለኛል እና በቀላሉ የሚላቀቁ አይመስለኝም። ሲቲ ይሳሳታል አይሳሳትም አላውቅም። ከተሳሳተ በቀደም ባየሁባቸው የፉልሃምና የወልቭስ ጨዋታ ላይ እና አርሰናል ራሳቸውን ዝግጁ እያደረጉ የሚሄዱ ይመስለኛል ለመንጠቅ፣ ሲቲ የሚያበላሸው እድል ካለ ለመንጠቅ በሲቲም በሊቨርፑልም በኩል በአርሰናልም በኩል ዝግጁነቱ ተጠናክሮ የሚቀጥል ይመስለኛል ለማለት ነው። መልካም፣ ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቀሉ። አዳዲስ መረጃዎችን በማንኛውም ቀን በማንኛውም ሰዓት ወደ እናንተ ለማድረስ እንጠቀምበታለን። ሸገር ስፖርት_official የቴሌግራም ገጻችን ላይ ፕሮግራማችንን ባላችሁበት ሆናችሁ በቀጥታ ማድመጥ ትችላላችሁ። ደግሞ 6 ሰዓት ሲሆን አሁን ካነሳናቸው፣ አሁን ዛሬውኑ ከተነጋገርንባቸው ጉዳዮች የወጣ እጅግ በጣም ቀላል ጥያቄ ወደ እናንተ ይደርሳል። ያ ሊሆን የቀረው 30 ደቂቃ ብቻ ነው። በእነዚህ 30 ደቂቃዎች እንግዲህ የሸገር ስፖርት_official የቴሌግራም ገጽ ቤተሰብ ሁኑና ጥያቄው ከሚደርሳቸው ሰዎች መካከል ሁኑ። ጥያቄው ከደረሳችሁ የመመለስ እድላችሁ በጣም ሰፊ ነው። የመመለስ እድላችሁን ከተጠቀማችሁበት ደግሞ የቅለቱን ያህል ቀሏችሁ የምትመልሱ ከሆነ ደግሞ በጣም በርካታ ስጦታዎች አሉ። የዲኤስቲቪ decoder አንድ ወር የተከፈለበት፣ የሞባይል ቀፎ፣ የሞባይል ካርዶች፣ የአርሰናል፣ የዩናይትድ፣ የሲቲ እና የሊቨርፑል ማሊያዎች እና ስካርቮች እና ኮፍያዎች አሉላችሁ። የኢትዮጵያ ብሔራዊ ቡድን የሚጠቀምበት original ማሊያ አለ። እሱንም ማሸነፍ እሱንም ማግኘት ትችላላችሁ። ፊፋ ኳስ ማለት ይሄ ነው ያለው ፑማ ያመረተው። በነገራችን ላይ ጉግል አድርጉት እስቲ ከፈለጋችሁ ስለ ኳሱ ገለጻ ስጠኝ በሉት። ከፈለጋችሁ ደግሞ እኔ የምፈልገው ፎቶውን ነው በሉት። Image ስትዩ ይሰጥሻል። ኦርቢታ 6 ይባላል። ይህንን ኳስማ ወስዳችሁ ተጫወቱበት። ይህን ወስዳችሁማ ለልጃችሁ ስጡ። ይህን ወስዳችሁማ አካባቢያችሁ ላይ የነገ ጥሩ እግር ኳስ ተጫዋች ለመሆን የሚታትሩ ልጆችን አግዙበት። ግን 20 በላይ ኳሶች አሉ፣ ለእናንተ የተዘጋጁ ናቸው። የኢትዮጵያ እግር ኳስ ፌዴሬሽንን እናመሰግናለን። ምንም የማታወጡበት ነጻ የጥርስ እጥበት አገልግሎትንም በሽልማትነት መውሰድ ትችላላችሁ። ደግሞ በዓል እየደረሰ ነው። ከ15 ቀናት በኋላ ትንሣኤ ይሆናል፣ ይፈሰካል። ለበዓል የአቅማችንን ያህል እንዘጋጃለን። የበዓል ስጦታዎችም እንደዚሁ ተዘጋጅተውላችኋል።
በጣም በጣም ትልልቅ አጋሮቻችን እኔም አለሁ እኔም አለሁ እያሉ ነው። ይህንን ለማግኘት የበዓል ወጫችሁን ለማሸፈን በግ ሊሆን ይችላል፣ የገንዘብ ስጦታ ሊሆን ይችላል። ሌሎች ስጦታዎችንም ለማሸነፍ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት መቀላቀል ነው። 30 ደቂቃ ብዙ ነገሮችን ልትቀይሩበት ትችላላችሁ። ትልልቅ ሽልማቶችን ልታሸንፉበት ትችላላችሁ። ሸገር ስፖርት_official ላይ ቤተሰብ እየሆናችሁ የጥያቄውን መቅረብ ጠብቁ። ጥያቄው ከሚደርሳቸው መካከል ሁኑ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ከእናንተው ሬዲዮ ከሸገር 102.1 በቀጥታ እየተላለፈ የሚገኘውን የዕለተ ሰኞ የሸገር ስፖርት ፕሮግራማችንን እያደመጣችሁ ነው ያላችሁት። ሁላችሁንም በጣም አድርገን እናመሰግናለን። በሳምንቱ መጨረሻ የነበሩ ስፖርታዊ ክንውኖችና እንደዚሁም ደግሞ መነጋገሪያ ነጥቦችን በዛሬ ዝግጅታችን ላይ እያነሳን ነው የምንገኘው። አድማጮቻችንም የየራሳቸውን አስተያየት ሰጥተዋል። ስለዚህ አድማጮቻችን የሰጡትን አስተያየት ከዚህ በኋላ ሰፋ አድርገን ለመመልከት እንሞክራለን። በቴሌግራም ገጻችን ላይ የመጡ አስተያየቶች አሉ። በ0909441919 ላይ ደግሞ በዋትሳፕና በመደበኛ አጫጭር የጽሁፍ መልእክትም ብዙ አስተያየቶች መጥተዋል። አድማጮቻችን በሳምንቱ መጨረሻ ላይ የነበሩት ጨዋታዎች የፈጠሩባቸውን ስሜቶች ግልጽ ስላደረጉ እሱን እንመለከታለን። አጋሮቻችንንም እናመሰግናለን።
መልካም፣ ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላቸው የተለያዩ አጋሮች አሉ። ኢትዮጵያ ታምርት ኤክስፖ በሚሊኒየም አዳራሽ፣ አስተማማኝ አጋሮ የኢትዮጵያ መድን ድርጅት፣ ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ የሆነ ባንክ፣ አያት አክሲዮን ማህበር፣ አያት ሪል ስቴት፣ ሰላም የፋሲካ ኤክስፖ በኤግዚቢሽን ማዕከል ደምቋል፣ አሸብርቋል። እጅግ በጣም የሚያስደስት ጊዜ ነበረ። ትናንትናም እንደዛ ውብ ነበረ። ስለዚህ በኤግዚቢሽን ማዕከል ከ1400 በላይ መኪናዎችን በጣም በአስተማማኝ ሁኔታ ደህንነታቸውን ጠብቆ ማስተናገድ ይቻላል። ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል በልደታ አካባቢ እንደዚሁም አዲስ በተከፈተው የጦር ኃይሎች ፊት ለፊት ባለው ሁለተኛው ቅርንጫፍ ላይ እጅግ ዘመናዊ በሆነ መንገድ ተደራጅቶ የሚገርም አገልግሎት እየሰጠ ነው የሚገኘው። 30% የዋጋ ቅናሽ ተደርጎላችኋል። ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል ጋር ሂዱ። ሴፍ ትራንስፖርት በሴፍ ለመድረስ በጋራ የጉዞ ወጫችሁን ቀንሳችሁ ወዳጅነት አፍርታችሁ አስደሳች ጊዜን እያሳለፋችሁ ያሰባችሁበት ቦታ በደህና መድረስ ነው። እኛ በሴፍ ደርሰናል። ለጋራ አጠቃላይ ሆስፒታል ሸገር ስፖርትን እንድታደምጡ ፕሮግራሙን በክብር ስፖንሰር በማድረግ ያቀረቡላችሁ አጋሮች ናቸው። ለሁሉም ምስጋና ይሁን እንላለን። 20 ደቂቃዎች ናቸው የሚቀሩት። ሸገር ስፖርት_official የቴሌግራም ገጻችንን በቤተሰብነት ተቀላቅላችሁ ጥያቄው እንዲደርሳችሁ ለማድረግ የበዓል ስጦታዎች እንደዚሁም ደግሞ የተለመዱት ስጦታዎችን ማሸነፍ ትችላላችሁ። የእውነት ለመናገር ጥያቄው በጣም ቀላል ነው። ከዚሁ ካወራነው፣ እዚሁ ከተነጋገርነው አይወጣም። ለበዓል የገንዘብ ስጦታ፣ ለበዓል የበግ ስጦታ ማሸነፍ ትችላላችሁ። እንደዚሁም የዲኤስቲቪ decoder አንድ ወር የተከፈለበት፣ የሞባይል ቀፎ አዲስ የታሸገ 3 ሰዓት ቻርጅ አድርጋችሁ ስራ የምታስጀምሩት የሞባይል ካርዶች የሳፋሪኮምም የኢትዮ ቴሌኮምም እንደዚሁም ደግሞ የአርሰናል፣ የዩናይትድ፣ የሊቨርፑል እና የሲቲ ማሊያ ከታይላንድ ድረስ ተጉዞ የመጣ የኢትዮጵያ ብሔራዊ ቡድን ማሊያ original ኡ ከኢትዮጵያ እግር ኳስ ፌዴሬሽን የተሰጠ 20 ኳስ ተጨምሯል። እጅግ በጣም የሚያምር ኳስ ነው። ስለዚህ ፑማ ያመረተው ነው። አሁንም በኳሱ ጥራት በኳሱ ውበት በመተማመን ኦርቢታ 6 ብላችሁ ጉግል ብታደረጉ ስለ ኳሱ አጠቃላይ ገለጻ ፎቶውንም ቪዲዮንም ጭምር ይልኩላችኋል። ለብሔራዊ ቡድን ጨዋታ ይሄንን ኳስ ተጠቀሙ የተባለውን ነው እንግዲህ ለእናንተ ስጦታ እያደረግን ያለ ነው። ዶክተር ዘምዘም ስፔሻሊቲ የጥርስ ሕክምና ማዕከል ሄዳችሁ ደግሞ ነጻ የጥርስ እጥበት አገልግሎትን ማግኘት ትችላላችሁ። ይህንን ሁሉ ለማግኘት ግን ቀላል መንገድ ነው። ይሄ ሁሉ በጣም በቀላሉ ነው የሚገኘው፣ ክፍያ የለውም። ሸገር ስፖርት_official የሚለውን የቴሌግራም ገጽ ቴሌግራም ገጻችሁ ላይ ገብታችሁ join ማድረግ፣ ቤተሰብ መሆን፣ መቀላቀል
ቀላል ነው በጣም።
የመጨረሻ እናቴ ትሙት በግ በቴሌግራም ካገኘሽ ምን ትፈልጊያለሽ?
ምንም ባታገኘው ነገር
ይገኛል። ይህ ሁሉ ነገር decoder ኡም፣ የሞባይል ቀፎውም፣ ማሊያዎቹም፣ ኳሶቹም ሁሉም ለእናንተ ደስ ብሎን የምንሰጣቸው መሆናቸውን እወቁ ነው የምንለው። ለማንኛውም እናስታውሳቸዋለን መላልሰን። ግን ምን ተባባልን ነው? ምን አይነት ሀሳብ ሰጡ?
ቲክ የተባለ ሰው ሀያ አቤ ብሎ ልኳል። እዛው ነኝ ወይ ለማለት መሰለኝ። ጌትሽ የልደታ፣ ሰላም አቤና ሳምሪ፣ የዘንድሮ ፕሪሚየር ሊግ እያጓጓን እንደቀጠለ ነው። እኔ የሊቨርፑል ደጋፊ እንደመሆኔ የአርሰናልን ሳይሆን የሲቲን ሽንፈት ነው የምመኘው። ነገ አርሰናል በቼልሲ ነጥብ የሚጥል ይመስለኛል። የኔው ሊቨርፑልም የደርቢ ጨዋታ ላለመውረድ ከሚጫወተው ኤቨርተን ጋራ አለው። ቀላል እንደማይሆን ግልጽ ነው። ረቡዕ ሲቲም ለአውሮፓ መድረክ ለመሳተፍ ከሚጫወተው ብራይተን ጋራ ቀላል የማይባል ፈተና አለበት። ብቻ እንጃ ዘንድሮ ብሏል። የጌትሽ የልደታ ሀሳብ ነው። የሲቲ ጨዋታ ረቡዕ ሳይሆን ሐሙስ መሆኑን ማንሳት ይገባል፣ ማስታወስ ማለት ነው። Link ኡን ላኩልኝ በመድኃኔዓለም ብሎ ጓጓው የተባለ ስሜት የተጻፈበት መልእክት አለ። አቤና ሳምሪ እንዴት አረፈዳችሁ? ባካችሁን ዛሬ ስለ ዩናይትድ ባታወሩ በጣም ደስ ይለኛል። ቴንሃግ end of season እስከሚደርስ በጣም ጓጉቻለሁ። አሁን አሁን ዩናይትድን ሳስበው ማንም እየመጣ የሚደበድበው ሕፃን ልጅ ይመስለኛል። ቢያንስ እንኳን 3-0 እየመራ ውጤቱን አስጠብቆ ወይም ተከላክሎ መውጣት ያቅተዋል። አቤ እንድታደንቅልኝ የምፈልገው አንድ ተጫዋች አለ፣ ሃሪ ማጓየር። ምርጥ ብቃቱ ኧረ ፈርጊን የሚተካው ጠፋ። አቤና ሳምሪ ዛሬ የሚወጣውን ጥያቄ የምመልሰው እኔ ነኝ ብሏል።
ደስ ይለናል።
ያርግልህ ነው ምንለው። ተዉ ተዉ ግን አቤና ሳምሪ የሲቲን ማሊያ ግጩኝ ያለው ደግሞ ሊሮይ ሳኔ ነው ስሙ ነው።
እሺ።
አቶ
አይገዛ ትላለህ።
አቶ አባቴ፣ ሰላም ሰላም ሳምሪና አቤ፣ እኔ የዩናይትድ ደጋፊ ነኝ። ቢሆንም እውነታውን መደበቅ አስፈላጊ አይመስለኝም። ዘንድሮ አርሰናል ካሳለፈው የውድድር ዘመን አንጻር በዋንጫ ቢያገባድድ ይገባዋል እላለሁ። እንግሊዝ ውስጥ ያሉ የዩናይትድ ደጋፊዎች ከሊቬና ከሲቲ ይልቅ አርሰናል እንዲበላ ይፈልጋሉ። እሱም ትልቅ ምክንያት አላቸው። እዚህ ግን ብሎ ትቶታል። ዳኙ ገላግሌ፣ ሰላም አቤና ሳምሪ፣ ሁሌም ሰላማችሁ ይብዛ። ጥያቄ ለመመለስ ተዘጋጅቼ ስጠብቅ ጥያቄው ሳይደርሰኝ እየቀረ ተቸግሬያለሁ። ቀነሰሽ ትልኪያለሽ እንዴ?
ቀንሼ አልክም፣ የኔትወርክ ችግር ካልሆነ በስተቀር።
አዎ። እና ዳኙ ገላግሌ ምናምን ዛሬ ግን ጥያቄው ይደርሰኛል፣ እመልሳለሁ፣ እሸልማለሁ። ዳኙ ገላግሌ ከቦሌ የላከው መልእክት ነው። አቤ ሳምሪ እንዴት ናችሁ? ሰዓዳ ነኝ፣ የዘውትር አድማጫችሁ፣ የማንቸስተር ዩናይትድ ደጋፊ ነኝ። ጨጓራ በሽታዬን እያባባሰብኝ ነው። በደጋፊዎቹ ስሜት እኔም እስማማለሁ። ርር አድርገውኛል። አቤ ሳምሪ ባካችሁ ተረዱኝ። የ10 ዓመት ልጅ አለ። በየሳምንቱ የ300 ብር ኳስ መግዛት ትክት ብሎኛል። እናም ኳሱን እንድትሰጡኝ በትህትና ጠይቃለሁ ይላል። ጥያቄውን መልሽ ሳድ። አቤ ስለ ማንቼ ባልከው እስማማለሁ። የማታው ጨዋታ በጣም የሚያበሳጭ ነው። እኔ እንደውም 3 አቻ ከሆኑ በኋላ ለኮቬንትሪ ሆኜ ነበር። የተጫዋቾቹም reaction ምንም አልገረመኝም። ሳምሪን ደግሞ የማንቼ ደጋፊ ካልሆንሽ ስሜቱ አይገባሽም፣ አትረጂውም በልልኝ። ሳምሪ የማንቼ ደጋፊ ከሆንሽ ካልሆንሽ ስሜቱ አይገባሽም፣ አትረጂውም በልልኝ ስላለ። ሰላም ጤና ይስጥልኝ አቤና ሳምሪ እንዴት አረፈዳችሁ? ይኸው ኳስ እንሸለማለን ካላችሁ ቀን ጀምሮ ጥያቄ ለመመለስ እየሞከርኩን አልሆነልኝም። እስካሁን ግን ወፍ የለም። ሁለት መከታ ወንድ ልጆች አሉኝ። የመጀመሪያው ልጄ ግን ለኳስ ልዩ ፍቅር ያለው እና አንድ ኳስ ለወደፊቱ ክርስቲያኖ ሮናልዶ ይሰጠው ስል በትህትና ጠይቃለሁ። ልዑል ነኝ ከፓስተር ብሎ ልዑሌ እንግዲህ መለስ
ጥያቄውንም በዛው እየመለሰ
ልዑልዬ መልስለት። ለዚህ አንበሳ ልጅ መመለስ አለበት። አሁን እንደዚህ እናርገው ከተባለ
አይሆንም። በጥያቄ ብቻ በፍላጎትማ ያለው ፍላጎት በጣም ሰፊ ነው።
ከበግና ከኳስ የት ቢደርስሽ ደስ ይልሻል?
እኔ ኳስ የሚጫወት በግ ልዩ ችሎታ ያለው ልዩ ችሎታ ያለው ቢሆን ደስ ይለኛል።
ኳስ የሚጫወት በግ
እሺ ማሊያው
ኳስ ኳስ ይበላለሽ። አቤ አንብቡልኝ። የዘንድሮ ፕሪሚየር ሊግን የሚያነሳው አርሰናል ነው። ዘንድሮ ፔፕ ጋርዲዮላ አይበላትም። እመነኛ በኤፍኤ ካፑን ዩናይትድ ያነሷል። ምክንያቱም የዋንጫ ጨዋታ ስለሆነ። ዮናስ ከቀበና የላከው መልእክት ነው። አክሊሉ አለማየሁ ሰላም ሰላም፣ አቤና ሳምሪ እንደዚሁም የሸገር ስፖርት ተከታታዮች፣ ማንቸስተር ትናንት የተጫወተው ጨዋታ ለደጋፊው አይደለም እግር ኳስ ለሚወድ ሰው በጣም የሚያበሳጭ ነው። ግን እመኑኝ በዋንጫው ሲቲን አሸንፎ ይክሰናል የሚል አስተያየትን ሰጥቷል። አያልቅበት የእናቴ ልጅ አቤ አንተም ሳምሪም ልክ ናችሁ። እንደ ደጋፊ ትናንትና በጣም አዝኛለሁም። እንደ ተጫዋች ደግሞ ሳምሪ ባለችው ልክ መደሰትና የደጋፊን ስሜት ማረጋጋትና ለቀጣይ ተስፋ መስጠት ነበረባቸው የሚል አስተያየትን ሰጥቷል። እና የዩናይትድን ማሊያ ከምሸለመው የፋሲካ በዓልን ስፖንሰር ልሆነው ብላ ነው መሰለኝ ሳምርዬ ሰሞኑን አልደወለችም ነው፣ ድጋሚ አልደወለችም ነው። እንግዲህ ደጋግመሽ
እሺ።
እሺ፣ አሁንም የምንመክራችሁ ሸገር ስፖርት_official የቴሌግራም ገጽን በቤተሰብነት እንድትቀላቀሉ ነው። ይህንን ማድረግ በጣም ቀላል ነው። በሸገር ስፖርት_official የቴሌግራም ገጽ ላይ መረጃ አለ። መረጃ ማግኘት ትችላላችሁ። በማንኛውም ሰዓት ስለምትወዷቸው ክለቦች፣ ስለሚደረጉ ጨዋታዎች፣ ከጨዋታ በፊት ልታገኟቸው ስለሚገቡ መረጃዎች መረጃ ስለምታገኙ ቴሌግራም ገጻችን ላይ መረጃ አለ። አሁን ግን ከቴሌግራም ገጻችን መረጃን ብቻ ሳይሆን በግን ማግኘት ትችላላችሁ።
በዓል እየደረሰ ነው።
በግ በቴሌግራም የዲኤስቲቪ decoder አንድ ወር የተከፈለበት ቴሌግራም ገጻችን ውስጥ አለ። የሞባይል ቀፎ አለ። ሞባይል ልግዛ ብትይ ስንት እንደምታወጪ ታውቂዋለሽ። በዛ ላይ ደግሞ እነ ሲላ
ከባድ እኮ ነው እውነት።
ተሰርቀሽ ታውቂያለሽ?
እንዴ በደንብ።
ብቻሽን አላወራሽም? የእውነት ምናምን አላወራሽም?
አይ እንደዛ አይደለም። እኔ በአጋጣሚ ተሰርቄ አይደለም፣ ተሰርቄ ስለ ሳላየው ከዛ ስልክ የት ሄደ ምናምን ብዬ ስፈልገው አጥቼው አይደለም፣ እያየው ነው እና ምንም አለማድረግ መቻል።
ተነጥቀሽ እስኪ ሳይልኝ እኔ ምንም ችግር የለም። ምን አይነት ነው ይዞ ሲሮጥ አይተሸዋል? ቢያንስ ተከትለሽ አልያዝሽው ይሆናል እንጂ።
አዎ አይቻልም። ሁለቴ ነው የተወሰደብኝ። እውነት ከምሬ ነው። እኔ የመጀመሪያውን አልተከተልኩም። ብከተል ምንም አላመጣም።
ለምን?
በቃ እኔ ታክሲ ላይ ነበርኩኝ፣ በመስኮት ነው እና አልወረድኩም፣ ምንም አላልኩም።
በኮሌጁን አስገብቶ የወሰደው
በሁለተኛው ግን ሳለ አዎ።
አፈነሽ። እንደዚህ ሆነ ምናምን ለሪታም
እሪ አሁን እኔ ላይ እንግዲህ አስበው።
እሪ በከንቱ አሁን ነው የፈረሰው።
ከምሬ።
እንዴ በቃ
ከባድ ነው እውነት። በኋላ ትራውማው ራሱ ቶሎ አይለቅም።
አይለቅም። አዎ።
በጣም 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 ከባድ።
ይበልጥ እንድትገልጹ ነው እንጂ አውቀዋለሁ። እሺ።
እና ልሰጠኝ ነው ምንድን
ምንም ችግር የለውም። መልሻ ጥያቄ እና ሸገር ስፖርት_official የቴሌግራም ገጽ ላይ subscribe ያድርጉ። ለማንኛውም እና በዛ በኩል ጥያቄው ይቀርባል። ጥያቄው በጣም ቀላል ነው። ጥያቄው ለመቅረብ የቀረው 10 ደቂቃ ነው። ስለዚህ በዚህ 10 ደቂቃ ውስጥ ትልልቅ ሽልማቶችን የሚያስገኝላችሁን ስራ ስሩ። የሸገር ስፖርት የቴሌግራም ገጽ ቤተሰብ ሆኑ። ሸገር ስፖርት_official ላይ ከመረጃ በተጨማሪ የዲኤስቲቪ decoder፣ የማሊያ ስጦታዎች አሉላችሁ። ማሊያዎች በጣም በጣም አሪፍ ስጦታዎች አሉ። የአርሰናል፣ የዩናይትድ፣ የሊቨርፑል እና የሲቲ፣ የኢትዮጵያ ብሔራዊ ቡድን 15 ማሊያዎች አሉ። Original ኦቹ በጣም ያምራሉ። እንደዚሁም ደግሞ 20 ኳሶች ተጨምረዋል። እነዚህን 20 ኳሶች ለእናንተ ነው ያዘጋጀናቸው። የጥርስ እጥበት አገልግሎት ታገኛላችሁ። የበዓል ስጦታ ደግሞ የገንዘብም የበግም ስጦታም ደግሞ አለላችሁ። ይህን ሁሉ ለማድረግ ሸገር ስፖርት_official የቴሌግራም ገጽን ተቀላቅሎ 6 ሰዓት ላይ ጥያቄ ከሚደርሳቸው ሰዎች መካከል መሆን ነው። የነገ ሰው ብሎን 4 ሰዓት ላይ ዳግም ለመገናኘት ያብቃን። ነገ በዕለተ ማክሰኞ በሌሎች አዳዲስ ጉዳዮች እንገናኛለን። ሸገር የእናንተ ነው። ኢትዮጵያ ለዘለዓለም ትኖር።
ሴፍ